አቤት ቤተ ክርስቲያኔ፣ አቤት የኛ ካህናት፣ የኛ ሰባኪ፣ የኛ መምህር፣ የኛ ዘማሪ፣ የኛ ጳጳስ፣ የኛ ሕንፃ፣ የኛ ገዳም፣ የኛ ታሪክ፣ የኛ ቅዱስ እያለ መኩራት የለበትም። መጠቀም ይችላል። መኩራት ግን አይጠቅመውም በምንም ምክንያት። የእግዚአብሔርን ቃል ተዘርቶብናል፣ ተምረናል፣ ይበቅላል፣ ያድጋል። በቃል ራሱ ብዙ ጸሎቶችን እንጸለያለን፣ እናስተምራለን፣ እንሰብካለን፣ እንተረጉማለን፣ እንናገራለን፣ እናራቅቃለን። አድጓል የእግዚአብሔር ቃል። ግን ደግሞ እሾህ የተባለ ወደ ፍሬ ሊሄድ ሲል እንዳያፈራ የሚያደርግ እሾህ አለ። እሾህ የተባለው ምንድን ነው? ሶስት ነገሮች ናቸው እሾህ የተባሉት። አንደኛ ፍቅረ ሲመት፣ የሹመት መፈለግ። ሁለተኛው እሾህ ገንዘብ ነው፣ ፍቅረ ነዋይ። ከሹመትና ከገንዘብ ያለፈ አገልጋይን የሚያስቸግር ብዙ ነገር የለም። ሶስተኛው ለምዕመናን ደግሞ ፍቅረ ዓለም። ፍቅረ ዓለም ማለት ምን? በጣም መዝናናት መውደድ፣ መብላት፣ መጠጣት፣ መደሰት፣ መጨፈር፣ መልበስ፣ መቀናጣት የሚወድ ሰው አለ። ይሄ የወንጌልን ፍሬ እንዳያፈራ ያደርገዋል። የፖለቲከኞችን ወሬ ይሰማል፣ የሐሰተኞችን ወሬ ይሰማል። መንገድ ኃጥእ ጻድቅ እንደሚሄድበት የተንኮለኞችን ነገር ይሰማል፣ የደግ ሰዎችን ነገር ይሰማል፣ እውነቱንም ይሰማል፣ ሐሰቱንም ይሰማል። Social media ያያል፣ ስላቁን፣ ሳቁን፣ ነገረ ዘርቁን፣ ማስመሰሉን ያያል፣ የዝሙቱን ነገር ያያል። ልክ እንደ መንገድ አይምሮው ሁሉ ነገር መጫወቻ የሆነ እና ምንም ነገር ቢሆን ጽድቅ የማያፈራ፣ ቢዘራበት ቢዘራበት የማያበቅል ሰው አለ። ምክንያቱም ከእውነት ጋር አብረን የምንሰራው ሐሰት ስላለ ነው። በየዘመኑ ሐሰት አለ፣ በየዘመኑ ስህተት አለ። ስለዚህ ትክክሉን መያዝ አለብን። እጅግ ጻድቃን አሉ፣ እጅግ ኃጥአንም እንኖራለን። እጅግ አዋቂዎች አለ፣ እውቀት ያለን መስለን የማናውቅ ሰዎች እንኖራለን። ምዕመናንን ወደ ጸጥታ፣ ወደ ማረጋጋት መንፈሳቸውን የሚመልሱ፣ ወደ ጽድቅ አንገታቸውን ቀና እንዲያደርጉ፣ ጻድቃንን እንዲያዩ የሚያደርጉ እንዳሉ ሁሉ ደግሞ ጥላቻን የሚዘሩ፣ ክፋትን የሚዘሩ ደግሞ አሉ፣ ይኖራሉ፣ ሞልተዋል። ቤተክርስቲያን ከሁሉም አይነት ነው የሰበሰበችው። ሁሉ የሚረግጠው መሆን የለበትም። ወሬ ሰፍ ብለን የምንሰማ አናጣራም እኮ። መምህሮቻችሁ ጳጳሶቻችንም ሲታሙ፣ መነኮሳቶቹም ሲታሙ፣ ሊቃውንቱም ሲታሙ ምንም የማንሰማው ነገር የለም። ጻድቃን ሲሰደቡ ምንም የማንሰማው ነገር የለም። ሁሉን የሚሰማ ሰው ሁሉን ነገር በሚዲያ ከፍቶ ሁሉን ነገር የሚከታተል ሬዲዮ፣ ቴሌቪዥን። አንዳንዱ ሰው አብሮ ራሱ ሰላም የሚያገኝበት ጊዜ የለም። አንዳንዱ ቤት እኮ ቴሌቪዥን የሚዘጋበት፣ መብራት ካልጠፋ ሬዲዮና ቴሌቪዥን የማይዘጋበት ቤት አለ። ዘረኝነት፣ ጎጠኝነት ማን ዘራው? ሰይጣን ዘራው። ፖለቲከኞችን ተጠቅሞ ዘራው። ተጨቁናችኋል እያለ ዘራው። ተገላሃል እያለ ዘራው። ጸራዊ ገብረ ዘንተ፣ ጠላት ይህን አደረገ። ምን እናርገው አሉት። ንንቀለው። ተው፣ እንክርዳዱን እንነቅላለን ስትሉ ስንዴውን እንዳትነቅሉት ተውት፣ እስከ መከር ድረስ ምን ይሆናል? ቆይ ምን ማለት ነው? እስከ ዕለተ ምጽአት ድረስ እንክርዳድ ቤተ ክርስቲያን ውስጥ ይኖራል።
ከእውነት ጋር አብረን እንድንሰራ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 8። ያው ሶስተኛ ዮሐንስ አንድ ምዕራፍ ነው ያላት፣ አንድ ምዕራፍ ብቻ ነው መልእክቱ። እሱን አሁን አስቀድሜ በንባብ አሰማችኋለሁ። ወዳጅ ሆይ፣ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ። ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሠራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍሁ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል።
ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህም የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራህ ሰላምታ አቅርብልኝ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይህችን መልእክት እንግዲህ የቅዱስ ዮሐንስ ወንጌላዊ መልእክት ናት። ቅዱስ ዮሐንስ ከሐዋርያት ረጅም ዘመናትን በምድር ላይ የኖረ ሐዋርያ ነው። እስከሚሰወርበት ጊዜ ድረስ እስከ 99 100 ዓመተ ምህረት ድረስ በዚህ ምድር እንደኖረ ይታመናል። ይህም ማለት ጌታ ካረገ በኋላ ከ60 ዓመት በላይ በምድር ላይ የኖረና ያስተማረ ሐዋርያ ነው። ሁላችንም እንደምናውቀው በእድሜም ከጌታ የሚቀራረብ ሐዋርያ ነው። በቅጽል ስሙ ፍቁረ እግዚእ ጌታ የሚወደው እንለዋለን ይባላል። ጌታ የማይወደው አለ? አለ? የለም። እንኳን ከሐዋርያት ከሰውም ከፍጥረትም ጌታ የማይወደው የለም። ግን ጌታ የሚወደው የተባለ ደግሞ ዮሐንስ ጌታን ፍጹም ስለሚወደው በፍቅሩ መጠን የሚወደው ልዩ ቦታ የሚሰጠው ብዙ ነገር የተደረገለት ማለት ነው። እንደምታውቁት ጌታ እኔ እስክመጣ ከዚህ የማይሞቱ አንዳንዶች አሉ ብሎ የተናገረለት ለእርሱ እንደሆነ ይታመናል። ይህንም ራሱ ቅዱስ ዮሐንስ በወንጌሉ የጻፈው ነው። እሱ እኔ እስከምመጣ ቢኖርስ አለ እንጂ አይሞትም አላለም ብሎ እንደሚሞት ስለ ራሱ ጽፏል። ግን ጌታም አይሞትም አላለም። እሱ እንዳለው እኔ እስከምመጣ ቢኖርስ ቢቆይስ ነው ያለው። ስለዚህ ተሰውሮ እንዳለ የምናምነው በዚህም መሰረታዊ ቃል ምክንያትም ጭምር ነው እና ቅዱስ ዮሐንስ በጣም የተለየ ሐዋርያ ነው። የተለየ ከሚያሰኙት ነገሮች አንዱ ከፍቅሩ ጽናት ከሃይማኖቱም ጽናት የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ እስከ መጨረሻዋ ደቂቃ ድረስ ከእርሱ ያልተለየ፣ ቅዱስ ጴጥሮስን መጠራጠር፣ መፍራት፣ ከዚያም የተነሳ በአፉ መካድ ሲገጥመው እንኳ ከነዚህ አንዱ ያልገጠመው ንጹሕ ሐዋርያ ነው። ይህም ብቻ አይደለም። የቤተ ክርስቲያን ነገር ለሐዋርያት አደራ የሰጠው አንደኛው በቅዱስ ጴጥሮስ በኩል ነው። ሁለተኛው ደግሞ በቅዱስ ዮሐንስ በኩል ነው። ለቅዱስ ጴጥሮስ ጴጥሮስ ሆይ ትወደኛለህን? አዎ ጌታ ሆይ እንደወድህ አንተ ታውቃለህ። እንግዲያውስ በጎቼን አሰማራ። ጴጥሮስ ሆይ ትወደኛለህን? አዎ ጌታ ሆይ እንደወድህ አንተ ታውቃለህ። ጠቦቶቼን ጠብቅ። ጴጥሮስ ሆይ ትወደኛለህን? አዎ ጌታ ሆይ እንደወድህ አንተ ታውቃለህ። እንግዲያውስ ግልግሎችን አሰማራ ብሎ የምእመናንን ነገር በአጠቃላይ የቤተ ክርስቲያንን ነገር አደራ የሰጠው በዮሐንስ ወንጌል ምዕራፍ 21 ላይ እንደተጻፈው ለቅዱስ ጴጥሮስ ነው። ልክ እንዲሁ ደግሞ ሁለተኛው አደራ በቤተ ክርስቲያን ሊቃውንት ዘንድ የሚታመነው ለቅዱስ ዮሐንስ የተሰጠው አደራ ነው። ለቅዱስ ዮሐንስ መቼ ነው ይህ አደራ የተሰጠው ካል ዮሐንስ ወንጌል ምዕራፍ 19 ላይ ተጽፎ እንደምናገኘው በመስቀል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነኋት እናትህ ብሎ ንጽሕት ቅድስት ድንግል ማርያምን ለዮሐንስ በመስቀል ላይ አደራ ሰጥቶታል። ለቅዱስ ጴጥሮስ የሰጠው የምእመናንን ነገር ነው። በጎቼን፣ ጠቦቶቼን፣ ግልገሎቼን የሚለው ቃል በዚህ ዓለም የሚኖሩትን የሕጋውያንን፣ ሕጋውያን ማለት በትዳር በጋብቻ ውስጥ ሆነው ልጆች ወልደው ቤተሰብ መስርተው የሚኖሩትን ነገር ማለት ነው። ለቅዱስ ዮሐንስ የሰጠው አደራ ደግሞ የደናግልን ነገር ነው። ከደናግልም የቤተ ክርስቲያን ምሳሌ የሆነችውን የንጽህና ምሳሌ የሆነችውን የባህሪያችን መመኪያ ወላዲተ አምላክ ንጽሕት ቅድስት ድንግል ማርያምን ለቅዱስ ዮሐንስ ሰጥቶታል።
ቅዱስ አትናቴዎስ ሐዋርያዊ 20ኛው የእስክንድርያ ፓትርያርክ እመቤታችን ለዮሐንስ የተሰጠችበትን ምክንያት አንዱ ሲያስረዳ እመቤታችን በንጽህና ከሰው ዘር የሚመስላት የለም። ልክ ከሷ በኋላ የተሻሉ በንጽህና ከተሻሉ ሰዎች ጋር ነው የኖረችው። ወላጆቿም በንጽህና የከበሩ ናቸው። በንጽህና በሃይማኖት በምግባር ኖረው ነው እርሷ ተሰጥታቸው የወለዷት በእርግና ጊዜያቸው። ከዚያ በኋላም እመቤታችን በ3 ዓመቷ ወደ ቤተ መቅደስ ገብታ በዚያ እግዚአብሔር በሚመለክበት ቦታ በንጽህና ኖራለች። በኋላም ደግሞ ለአጭር ጊዜ ከዮሴፍ ጋር ቆይታለች። እሱም በንጽህና የሚታወቅ ነው። በኋላ ደግሞ ከልጇ ጋር ነው እንግዲህ 30ውን ዓመት 33ቱን ዓመት የኖረችው ከልጇ ጋር ነው። ከዚህ በኋላ ደግሞ የተሰጠችው ለቅዱስ ዮሐንስ ነው እና የደናግል የንጹሐን የመናንያን የፍጹማንን አደራ የተቀበለው ፍጹሙ ንጹሑ ድንግሉ ቅዱስ ዮሐንስ ነው። ቅዱስ አትናቴዎስ ሐዋርያዊ ያለውም ይህንን ነው። እመቤታችን ሊቀበል የሚገባ ንጹሕ ከዮሐንስ የተሻለ ማንም አልነበረም። ከዮሐንስ በንጽህና በቅድስና የተሻለ ቢኖር ኖሮ ጌታ ለዚያ ይሰጠው ነበረ፣ መስቀልም ላይ ይገኝ ነበረ። እንደ ዮሐንስ ያለ ከእመቤታችን ቀጥሎ በዚያ ዘመን በዚያ ወቅት በዚያች ምድር ስላልነበረ ፍጹም ታማኝ፣ ፍጹም ንጹሕ፣ ፍጹም ድንግል ስለነበረ ድንግሊቱን ለድንግል ንጽሕቱን ለንጹሑ ሰጥቷታል። ስለዚህ የፍጹማንን ነገር በተመለከተ አደራ የተሰጠው ለቅዱስ ዮሐንስ ነው። ስለዚህ ቤተ ክርስቲያን ተሟልታ ተሟልታ ለጴጥሮስና ለዮሐንስ ተሰጥታቸዋለች ብለው ሊቃውንት ይተረጉማሉ። እና ይቺን መልእክት የጻፋት ይህ ንጹሑ ድንግሉ የፍጹማንን ነገር የተቀበለው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ከመጽሐፍ ቅዱስ ወይም በተለይ በሐዲስ ኪዳን አምስቱን መጽሐፍት የጻፈልን ቅዱስ ዮሐንስ ነው። እንደምታውቁት ዮሐንስ ወንጌልን የጻፈ እሱ ነው። ከዚያ በኋላ ሶስት መልእክታትን ጽፏል። አንደኛው ዮሐንስ መልእክት፣ ሁለተኛው ዮሐንስ መልእክት እና ሶስተኛው ዮሐንስ መልእክት፣ አራት ይሆናል ከወንጌሉ ጋር። አምስተኛው በመጽሐፍ ቅዱሳችን የመጨረሻው ጥራዝ ላይ የምናገኘው ዮሐንስ ራእይ የተባለውን የመጽሐፍ ተገልጾለት የጻፈ እሱ ነው። ቅዱስ ዮሐንስ ፍጹም ልዩ ክቡር ሐዋርያ ነው እና እርሱ ነው ይችን መልእክት የጻፋት። ቅዱስ ዮሐንስ ሶስቱን መልእክቶች የጻፈባቸው ምክንያቶች ወይም ምክንያቶች ተቀራራቢ ናቸው። ሶስቱ መልእክቶች የተጻፉት በቤተ ክርስቲያን ላይ በወቅቱ በዚያ ዘመን ችግር ለሚፈጥሩ አካላት ነው። አንደኛው ዮሐንስ ላይ በሃይማኖታቸው ሕጸጽ ለገጠማቸው፣ ኑፋቄ ላለባቸው ሰዎች፣ በተለይ ደግሞ ንስሐን በተመለከተ ጥርጣሬ ስለነበራቸው፣ አንዳንዶቹ ደግሞ ከተጠመቅን በኋላ ኃጢአት አያገኘንም ስለሚሉና ራሳቸውን ንጹሕ እንደሆኑ ስለሚቆጥሩ ስለ እነርሱ የተጻፈ ነው። ለዚህ ነው ኃጢአት የለብንም የምንል ራሳችንን እናስታለን የሚል መልእክት ያለው ለዚህ ነው እና ገልጾ ጽፏል። ሁለተኛ ዮሐንስ መልእክትም ከዚሁ ጋር ተቀራራቢ ነው ምክንያቷ። ሶስተኛው መልእክቱ ግን ከዚሁ ችግር ከሚፈጥሩት ጋር ተመሳሳይ ነው ብንልም ምክንያቱ ግን ለየት ያለ ነው። ሶስተኛዋን መልእክት የጻፋት በሃይማኖት ሕጸጽ መሰረታዊ የ doctrine ችግር ላለበት ሰው አይደለም። በዚያ ምክንያት የጻፋት አይደለም። የጻፋት ለጋይዮስ ነው። ጋይዮስ የሚባል የእሱን ትምህርት፣ የእሱን ምክር፣ የእሱን ስርዓት፣ የሐዋርያትን ምክርና ትምህርት ይዞ የሚሄድ ስርዓት የተጠበቀ አገልጋይ አለ። ግን ደግሞ ሌላ የቤተ ክርስቲያን አገልጋይ ነበረ። ሲነበብ እንደሰማችሁት ዲዮጥራጢስ ይባላል። ዲዮጥራጢስ አገልጋይ ነው፣ የቤተ ክርስቲያን መሪ ነው፣ ካህን ነው። ግን በእኛ ዘመን እንደምናየው አሁን በዚህ በሀገራችን በኢትዮጵያም ተከስቶ እንደምናውቀው ቤተ ክርስቲያንን በዚያ ዘመን በዮሐንስ ዘመን ለመክፈል ራሱን ባለስልጣን ያደረገ ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ትውፊት፣ ከቤተ ክርስቲያን ቀኖና በላይ ራሱን አድርጎ አሁን ለነገርኳችሁ ጌታ ለሚወደው አምስቱን መጻሕፍት ለጻፈ ፍጹም ልዩ ክቡር ለሆነው ለቅዱስ ዮሐንስ እንኳን አልታዘዝም ብሎ ቤተ ክርስቲያንን ከፍሎ ገንጥሎ ይመራ ያስተዳድር የነበረ አመፀኛ ዲዮጥራጢስ የተባለ ስለነበረ በእርሱ ምክንያት ለጋይዮስ ዲዮጥራጢስን እንዳይከተለው፣ እንዳይመስለው፣ የአመፅ መንገድን እንዳይመርጥ፣ ወዳጅ ሆይ በጎን እንጂ ክፉን አትምሰል እያለ የሚጽፍልን ለዚህ ነው። በጎዎች አሉ። ለምሳሌ በጎውን ገልጾታል። በጎው ዲሜጥሮስ ነው። እዚች መልእክቱ ላይ ሶስት ሰዎችን ያነሳል። የተጻፈለት ሰው ጋይዮስ አለ፣ ሁለተኛው ዲዮጥራጢስ ነው፣ ሶስተኛው ዲሜጥሮስ ነው። ዲሜጥሮስን በጎውን እንጂ ክፉን አትምሰል ይልና በጎውንና ክፉን ያመጣለታል። ስርዓት የጠበቀው በእውነተኛው በሐዋርያት መንገድና ስርዓት የሚሄደው ዲሜጥሮስ አለ። ከሐዋርያት ትውፊትና መንገድ የወጣው ደግሞ ዲዮጥራጢስ አለ። ስለዚህ በጎውን እንጂ ክፉን አትምሰል ሲል ዲሜጥሮስን እንጂ ያኛውን ዲዮጥራጢስን አትምሰል ሲለው ነው። አስተውሉ ክርስቲያኖች። ዛሬ እንግዲህ የምንማረው በዚህ በቤተ ክርስቲያን ቤተ ክርስቲያንን መክፈል፣ መገንጠል፣ ራስን ባለስልጣን ማድረግ ይህን የተመለከተውን በመጽሐፍ ቅዱስ ራሱ ክርስቶስ ስለዚህ ጉዳይ ምን እንዳስተማረና በሃይማኖታችን እንዲህ ያለ ነገር ሲነሳ ሲፈጠር ሳንሸበር ሳንጨነቅ እውነቱን አውቀን እንድንሄድ ርዕሳችን ምን እንደሚል ታስታውሳላችሁ? ርዕሳችን ምንድን ነው የሚለው? እስኪ ተናገሩ። ከእውነት ጋር አብረን ምን እንድናደርግ? እንድንሰራ። በመጽሐፍ ቅዱስ እውነት ማን ነው? እውነት ማን ነው? እኔ እውነት፣ እኔ ሕይወት፣ እኔ መንገድ ነኝ ያለን ማን ነው? ኢየሱስ ክርስቶስ። ስለዚህ ተመልከቱ፣ ቅዱስ ዮሐንስ ነው የሚለን ከቤተ ክርስቲያን ጋር መስራት ከክርስቶስ ጋር መስራት፣ ከእውነት ጋር እንድንሰራ ነው የሚለው። ከእውነት ጋር አብረን እንድንሰራ ለእኛም እግዚአብሔር አምላካችን በቸርነቱ ይፍቀድልን። እዩ ተመልከቱ ክርስቲያኖች፣ እስኪ ወደ ኋላ ሄደን በምናብ በአይነ ልቡና ወደ ኋላ ሄደን እናስታውስ። እንግዲህ ተመልከቱ፣ ጌታችን የሚወደው ሐዋርያ ዮሐንስ በሕይወት ላይ በነበረበት ዘመን በጣም ይገርማል። ይችን መልእክት የጻፋት በ98 ወይም በ99፣ ከ98 እስከ 100 ዓመተ ምህረት እንደሆነ ይገመታል። እንግዲህ ተመልከቱ፣ ጌታ ካረገ ከ65 ዓመት በኋላ ማለት ነው። ቅዱስ ጴጥሮስና ቅዱስ ዮሐንስ ለምሳሌ የሞቱት ወይም ሰማዕትነት የተቀበሉት በ67 ዓመተ ምህረት ነው። ይህ ማለት ጌታችን ካረገ ከ34 ዓመት በኋላ ማለት ነው። ቅዱስ ዮሐንስ ይህችን መልእክት የሚጽፋት እነሱ ከተሰዉ ከሌላ 31 ወይም እንደዚህ ዓመት በኋላ፣ በአጠቃላይ ከክርስቶስ ዕርገት ከ65 ዓመታት በኋላ እና ይሄ ዲዮጥራጢስ የተባለ ከሐዋርያት ክህነትን ተቀብሎ ወስዶ እንደገና ከሐዋርያት የሚያምፅ ሐዋርያው ቅዱስ ዮሐንስ፣ እንግዲህ በዚህ ዘመን ያሉ ፓትርያርኮችን ሊቃነ ጳጳሳትን ብናይ ከቅዱስ ዮሐንስ ጋር የምናነጻጽራቸው አይደለም። ስልጣናቸው እኩል ነው። ቅድስናቸው ግን ዮሐንስ ከሌሎቹ ሐዋርያትም ይበልጥ እንደነበረው አሁንም ካሉት ይበልጣል። እንዲያውም በቤተ ክርስቲያን ትውፊት መሰረት ዮሐንስ የመጀመሪያው ነባቤ መለኮት ይባላል። እስኪ ነባቤ መለኮት በሉ። የመለኮትን ነገር የሚናገር ማለት ነው። ለምንድን ነው እንዲህ የተባለ ብንል የመለኮትን ነገር ተገልጾላቸው ያዩ በጣም ጥቂት ናቸው። ጎልተው የሚነገርላቸው ሁለት ናቸው። አንደኛው ቅዱስ ዮሐንስ ወንጌላዊ ነው። ሁለተኛው ደግሞ ጎርጎርዮስ ነባቤ መለኮት ነው። እነዚህ ሁለቱ ናቸው ነባባያነ መለኮት ወይም ነባቤ መለኮት። ምን ማለት ነው? ነባቤ መለኮት ማለት ቅዱሳን ሲበቁ እግዚአብሔር ምስጢራትን ሲገልጽላቸው ብቃታቸው፣ ደረጃቸው ይለያያል። ብዙ ምስጢራትን ያያሉ። ለምሳሌ ከመጀመሪያው ነቢይ ከሙሴ ጀምሮ ብናየው ወደ ኋላ ሄዶ እግዚአብሔር ፍጥረትን ሲፈጥር እንዴት እንደፈጠረ ተገልጾለት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እያለ ከዚያ በኋላ ብርሃን ይሁን አለ። ጨለማም ነበረ፣ ውሃም ነበረ፣ ሰፎበት ነበረ። ከዚያ በኋላ እግዚአብሔር ጠፈር ይሁን አለ፣ እንዲህ አለ እያለ የስነ ፍጥረትን ነገር ተገልጾለት መጀመሪያ የጻፈልን ነቢይ እግዚአብሔር ሙሴ ነው። ከዚያ በኋላም ነቢያት እጅግ ብዙ ረቂቅ ነገር ተገልጾላቸው ተናግረዋል። ሐዋርያትም ከነሱ በኋላ የተነሱ ሰማዕታት፣ ጻድቃን፣ መነኮሳት፣ ሊቃውንት ብዙ ነገር ተገልጾላቸዋል፣ ተናግረዋል፣ ጽፈዋል፣ አስተምረዋል።
እኛ የምንማረው ግን የእነዚህ በሙሉ ስናየው ስለ እግዚአብሔር በጣም አነስተኛ ነው የሚያዩት። ለዚያውም ለሰው ሕሊና በሚስማማ፣ ለምሳሌ ሕዝቅኤል ወይም ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ እንደሚለው እንደዚህ በዚህ ጊዜ ዖዝያን በሞተበት ዓመት እግዚአብሔር በዙፋኑ ሆኖ ተገለጸልኝ፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ፣ ኪሩቤልም እንዲህ እያሉ አንዱ ለአንዱ ቅዱስ ቅዱስ እያሉ ያመሰግኑ ነበረ ብሎ ይጽፋል እንጂ ከዚያ በኋላ ስለ መለኮት ምንም አልተናገረም። የሌሎቹም ቅዱሳን ስለ እግዚአብሔር በዚህ መጠን በተወሰነ ለሕሊናቸው በሚስማማ መጠን ነው ያዩት። እንዲያውም አንድ ርቱዐ ሃይማኖት የተባለ ሊቅ ምን ይላል? ስለ እግዚአብሔር መገለጽ ሲናገር እግዚአብሔርን በባህሪው ሊያየው ሊያውቀው የሚችል ምንም ፍጥረት የለም እና አንድ ሰው ለምሳሌ ይላል ቤቱ ውስጥ ሽንቁር ወይም ቀዳዳ ኖሮት ቢኖረው የፀሐይ ጨረር በዚያች ቀዳዳ ይገባል አይገባም? ይገባል አይደለም እንዴ? ፀሐይ ገባ ይላል እና ፀሐይንም በዚያች ቀዳዳ ሊያያት ይችላል። ይሄ ማለት ግን ፀሐይም በሙሉ ቤቱ ገባች ማለት አይደለም። ፀሐይ የምታበራበትን አገርና ዓለም በሙሉ አየው፣ ደረሰበት፣ ያም በሙሉ አየው ማለት ተመልከቱ። አሁን ፀሐይ በእኛ ላይ መውጣቷ እናያለን እንጂ ፀሐይ የወጣችበትን በሙሉ እንኳን አናየውም፣ እንኳን የፀሐይ የምትደርስበት ማለት። እግዚአብሔርንም ልክ እንደዚች በቤት ቀዳዳ በሳር ክዳን ቀዳዳ ውስጥ እንደምትገባ የፀሐይ ጨረር ብልጭታ ነው አየነው የሚሉት እንጂ እግዚአብሔርን በባህሪው ማንም ሊያየው አይችልም ይላል። እግዚአብሔርን እንደ ባህሪው የሚያየው የለም። እግዚአብሔርን በዚያ መጠን ማን ሊያውቀው ይችላል? መላእክትም ቢሆኑ ማንም ፍጥረት ሊያየው አይችልም። ስለዚህ ተመልከቱ፣ ቅዱሳን ሁሉ ስለ እግዚአብሔር የተገለጸላቸው ነገር፣ ያወቁት ነገር፣ ያዩት ነገር ልክ በሳር ክዳን መካከል በሳር ክዳን ቤት ወይም በቤት ውስጥ ባለች አንድ ቀዳዳ እንደገባች የፀሐይ ጨረር ያህል ብቻ ነው ስለ እግዚአብሔር ያዩት፣ የተናገሩት፣ የጻፉት፣ ያስተማሩት። እኛም አሁን የምናስተምረው የምንማረው እንዲያውም ከዚያች ጨረር በጣም በትንሿ እንደ ቅጽበተ ዓይን ብልጭ ያለችውን አነስተኛዋን ነገር ነው ክርስቲያኖች። ከዚህ የተነሳ ፍጥረታት በሙሉ ወይም ቅዱሳን በሙሉ የተደረገላቸው መገለጥ ብናየው በአንድ ቋንቋ ሊገለጽ የሚችል ነው። እርሱም ስለ ፍጥረት ነው ያዩት። ተመልከቱ፣ ስለ ፍጥረት እግዚአብሔር ስላደረገው ነገር ስለሰራው። ኤልሳ በመጽሐፍ ቅዱስ እንደተጻፈ በአንደኛ ነገሥት ላይ እስራኤል ውስጥ ቁጭ ብሎ ሶርያ ቤተ መንግስት ውስጥ ይመከር የነበረውን አይቷል፣ ሰምቷል። ሌሎቹም ቅዱሳን እንደዚህ ብዙ አውቀዋል። ቅዱስ ጴጥሮስ ሐናንያና ሰጲራ መሬታቸውን ሽጠው ደብቀው ሲመጡ መንፈስ ቅዱስ ገልጾለት አውቆ ረግሟቸዋል፣ ሞተዋል ሁለቱ። ልክ የቅዱሳን ነገር በሙሉ ብናየው ኃይልና ታምራታቸውን ሁሉ ብንመረምረው ከፍጥረት ነገር የወጣ የለው። ቅዱስ ዮሐንስ ግን የቅድስና የመጨረሻው ደረጃ የሚባለው ስለ ፍጥረት ከማወቅ፣ አንዳንድ ቅዱሳን ከብቃታቸው የተነሳ ወደ መሬት እንደዚህ ሲያዩ፣ ለምሳሌ ይሄ መሬቱ እመቅ ይባላል። የተጠቀጠቀ ትምትም ነገር ነው። በዚያ ውስጥ ምን እንዳለ እኛ አናውቅም። እና የመሬት እመቅነት ሳይከለክላቸው መሬት ውስጥ ምን እንዳለ ያያሉ። የባህር ጥልቀት አይከለክላቸውም። የመሬት እመቅ አይከለክላቸውም። የሀገር ርቀት አይከለክላቸውም። ተራራ፣ አፋር፣ ደነፈር አይከለክላቸውም። ወደ ላይም ህዋው ስውሩ ነገር አይከለክላቸውም። የፍጥረት ነገር ይገለጽላቸዋል፣ ያያሉ፣ ያውቃሉ። ከዚህ አልፈው ግን የመለኮትን ነገር ያዩት ቅድም እንዳልኳችሁ ከዚህ የፍጥረትን ነገር ተገልጾላቸው ካዩት አለፍ ብሎ ያየው ቅዱስ ዮሐንስ ወንጌላዊ ነው። ለዚህ ነው ነባቤ መለኮት ማለት ከፍጥረት ነገር በዚህ ዓለም ካለው እግዚአብሔር ከፈጠረው ከሚያደርገው ነገር ለብዙ ቅዱሳን ለዚያውም የፍጥረት ነገር በምልአት አልተገለጸላቸው። በየደረጃው በየመጠናቸው በየአቅማቸው እንደየ አስፈላጊነቱ ነው የተገለጸላቸው። ቅዱስ ዮሐንስ ግን ከዚህ መገለጥ አልፎ ነው የመለኮትን ነገር የተናገረ፣ ያ የተገለጸለት ያየ። እንዲያውም ሊጽፍ ሲነሳ ራሱ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የጻፈ፣ በኋላ ግን እንዳየ እንደተገለጠለት መጻፍ እንደማይችል ደግሞ መልአክ መጥቶ የገለጸለት የገሰጸው የመለሰ ሐዋርያ ነው። እና በጣም እጅግ ረቂቅ ነገሮችን ያየ ዮሐንስ ራእይንም ስናየው የሚያሳየው ነገር። ስለዚህ ቅዱስ ዮሐንስ ልዩ ነው፣ ፍጹም ልዩ ነው። ለዚህ ነው ከማንም ይበልጣል የምንለው። ለዚህ ነው ጌታ ከሴቶች ከተወለዱ ዮሐንስ መጥምቅ ይበልጣል ብሏል። በመገለጥ ምስጢራትን በማየት ግን ቅዱስ ዮሐንስ ወንጌላዊ ያህል እንደዚህ ያለ ረቂቅ ነገር ያየ ስለመኖሩ የተነገረለትና ነባቤ መለኮት የተባለ ሌላ ጻድቅ ቢኖር ጎርጎርዮስ ነባቤ መለኮት ብቻ ነው። ጎርጎርዮስም አሁን ቤተ ክርስቲያናችን የምታስተምረውን የምስጢረ ሥላሴ የተዋህዶውን ነገር ብዙ ሊቃውንት ተናግረዋል። የምስጢረ ሥላሴን ነገር ግን ረቀቅ አድርጎ ከሁሉም በላይ ተገልጾለት የጻፈ ያስተማረ ቅዱስ ጎርጎርዮስ ነባቤ መለኮት ስለሆነ ከቅዱስ ዮሐንስ ወንጌላዊ ቀጥሎ በዚህ ስም የሚጠራው እሱ ብቻ ነው። እና ይህን ሐዋርያ ነው እንግዲህ ተመልከቱ። ይህን ሐዋርያ፣ ይህን አባት፣ ይህን ፓትርያርክ፣ ይህን ቅዱስ ዲዮጥራጢስ የተባለ ካህን ራሱን የበላይ አድርጎ ለዮሐንስ አልታዘዝም፣ በስርዓተ ቤተ ክርስቲያን አልመራም፣ የያዝኩትን ሕዝብ ይዤ ልክ እንደ ስልጣን እንደዚህ ዓለም ነገር እመራለሁ አደርጋለሁ ብሎ የጻፈ ወይም እንትን የሰራ እሱ ስለነበረ ከዚህ እንዲጠበቅ ነው እንግዲህ ቅዱስ ዮሐንስ ለጋይዮስ የሚያሳስበው። መልእክቷን እንደገና ላንብላችሁ ምን እንደሚለው። እግዚአብሔር ለሁላችን ማስተዋሉን ይስጠን፣ አይምሮንም ያድለን። በእውነት የእግዚአብሔርን ቃል ሰምቶ መረዳት እግዚአብሔር ካልሰጠ የማይሆን ነገር ነውና እሱ ይስጠን በእውነቱ። እንግዲህ ተመልከቱ፣ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ይልና ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልይልሃለሁ ይለዋል። በጣም ይገርማል። ነፍስህ እንደሚከናወን ይላል። ጋይዮስ ነፍሱ የተከናወነችለት ሰው ነበረ። እግዚአብሔር ነፍሳችንን ያከናውንልን። ነፍሱ የተከናወነችለት ማለት ነፍሱ ለኃጢአት ባሪያ ከመሆን ነፃ የወጣች፣ ከአድሎ ከዝመት ነፃ የወጣች፣ የዚህን ዓለም ነገር ከማሰብ ነፃ የወጣች፣ ፍጹም የተከናወነለት ለነፍሱ የሚረባውን የሚያውቅ የተሰጠው ግን አንድ ጉድለት ነበረበት። እሱም በስጋው በሽተኛ ነው። ስጋውን ሰውነቱን ያመው ነበረ። ያን በሽታ ገልጾ አልነገረልንም። ግን ነፍስህ ንጽሕት ናት፣ ጽርይት ናት፣ የከበረች ናት፣ የተከናወነች ናት። ልክ እንዲሁ እንደ ነፍስ ደግሞ ለስጋ ለሰውነት ጤናህን እንዲሰጥህ እጸልይልሃለሁ አለ። ለነፍሳችንም ለስጋችንም ለእኛ ለኃጥአን እግዚአብሔር ጤናን ይስጠን። በእውነት እለምንልሃለሁ፣ እጸልይልሃለሁ ይልና ወንድሞች መጥተው አንተ በእውነት እንደምትሄድ፣ በምን እንደምትሄድ አሉ? በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ምክንያቱም በዚያ ዘመን በእውነት የማይሄዱ አሉ፣ እያስመሰሉ ይሄ ነው ስርዓቱ፣ እኛም እናውቃለን፣ ትምህርቱ ይሄ ነው፣ ስርዓቱ ይሄ ነው የሚሉ ነበሩ። እንደዚህ መሆን ይችላል፣ እንደዚህ ማድረግ እንችላለን፣ በዚህ መሄድ እንችላለን፣ የግድ ለዮሐንስ መተዛዝ የለብንም፣ በሐዋርያት ስልጣን ስር መኖር የሚሉ ነበሩ። ለዚህ ነው ቅዱስ ዮሐንስ ጋይዮስን አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ይለኛል አለ። በእውነት በእውነት መሄድን አምላካችን እግዚአብሔር ለቤተ ክርስቲያን አገልጋዮች ሁሉ ያድልልን። በልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ፣ እነርሱም በማህበር ፊት ስለ ፍቅርህ መስክረዋል ይላል። ለእግዚአብሔር እንደሚገባ አድርገህ፣ አቤት፣ ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። ይሄ ክርስቲያን በመሆናቸው ልክ በዚህ በእኛ ዘመን እንደሚደረገው የሚፈናቀሉ የሚሰደዱ ስለነበሩ ለእነርሱ ለሚደረገው እንክብካቤ ነው። አሁን የእኛ ዘመን ሰው አንዱ የሚፈረድብን በዚህ ነው። በሃይማኖታቸው ምክንያት ስለተፈናቀሉ፣ ስለሚሰደዱ፣ ስለሚቀሙ፣ ስለሚገደሉ ሰዎች አስፈላጊውንና እውነተኛውን እንክብካቤ ማድረግ የማንኛውም ክርስቲያን ግዴታ ነው። ለእግዚአብሔር እንደሚገባ አድርገህ የሚለው ለዚህ ነው። ምክንያቱም እነርሱን የተቀበለ ነው ክርስቶስን የተቀበለ አይደለም እንዴ? ለእርሱ ልክ እግዚአብሔር እንደ ቤቱ እንደመጣ አድርጎ ያደርግ ስለነበረ ያመሰግነዋል፣ ያከብረዋል። እኛም አድርገን እንድንመሰከር አምላካችን እግዚአብሔር ይርዳን። በእውነቱ እንግዲህ ከእውነት ጋር አብረን እንድንሰራ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍሁ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። በጣም ይገርማል። እንግዲህ ዋናቸው ሊሆን የሚወድ ነው የሚለው፣ ዋናቸው የሆነ አላለው። ምክንያቱም እሱ ዋና አይደለም፣ ፓትርያርክ አይደለም፣ ጳጳስ የበላይ አይደለም። ግን ራሱን ማድረግ ይፈልጋል። ዋናቸው ሊሆን ነው የሚወድ፣ ራሱን ፓትርያርክ ልክ እንደ ዮሐንስ እኩል ነኝ እኔ ምን ያንሰኛል የሚል። ይገርማል በጣም። በእኛ ዘመን እንደዛ ነው። አሁን በምን አንሳለሁ እኔ ከማን አንሳለሁ የሚሉ፣ ከማን አንሳለሁ የሚሉ ሰዎች በመጀመሪያው እኔ ከሁሉም እበልጣለሁ ካለው ከዲያብሎስ ምንም አይተናነሱም። ይሄ ለካህናት ለአገልጋዮች ብቻ አይደለም፣ በግል ሕይወታችሁም እናንተ እንደዚህ ስንል ትዕቢት እንደሆነ እንድናውቀው በእውነቱ እግዚአብሔር ሕሊናችን ልቡናችን በቸርነቱ ይጠብቅልን እና ዋናቸው ሊሆን የሚወድ ለሚለው ለዚያ ነው። ራሱን የበላይ አድርጎ ይቆጥራል። ራሱን ፓትርያርክ አድርጎ ቤተ ክርስቲያን ገነጠለ፣ ከፈለ፣ መራለው አለ። በዚያ ዘመን ሐዋርያው ከጌታ የተማረው፣ ጌታ የሾመው፣ እናቱን የሰጠው፣ ምስጢራትን የገለጸለት፣ በትንሣኤው ቀድሞ መቃብሩ የደረሰው፣ ከመስቀል ላልተለየው ያ ለዚህ ለሐዋርያ ለዮሐንስ አልታዘዝም የሚል ሰው በዚያ ዘመን ነበረ። ይገርማል፣ ይገርማል፣ ይደንቃል። እና በጣም የሚገርመው ደግሞ ከዚህ ቀጥሎ ያለው ቃል ነው። ስለዚህ እኔ ብመጣ ይላል ቅዱስ ዮሐንስ፣ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። በጣም ይገርማል። በቅዱስ ዮሐንስ ላይ ክፉ ቃል ይለፈልፍ ነበረ። ማን? ዲዮጥራጢስ። ስም እያጠፋ ጌታ የሚወደውን ሐዋርያ፣ ወንጌልን የጻፈውን ሐዋርያ፣ ድንግልን የተቀበለውን ሐዋርያ፣ እስከ መስቀል ድረስ የታመነውን ሐዋርያ፣ ነባቤ መለኮት የተባለውን ሐዋርያ ስሙን የሚያጠፋ እኔ እበልጣለሁ እሻላለሁ የሚል፣ ቅዱስ ዮሐንስ የሚልካቸውን የማይቀበል፣ የሚያባርር፣ የሚያንገላታ፣ ቤተ ክርስቲያን የከፈለ ዲዮጥራጢስ የተባለ ክፉ ሰው ነበረ። አገልጋይ ዋና ሊሆን የሚወድ፣ ቤተ ክርስቲያን ሊመራ የሚወድ፣ ፓትርያርክ ሊሆን የሚወድ፣ ራሱን የበላይ ሊያደርግ የሚወድ እንዲህ ያለ ሰው ነበረ በዚያ ዘመን። በእውነት ራስን ከፍ ለማድረግ ሲባል የሌሎቹን ስም ከማጥፋት ከመለፍለፍ እግዚአብሔር በቸርነቱ በዚህ ዘመን ያሉ አገልጋዮችን ሁላችን ሕዝበ ክርስቲያን በቸርነቱ ይጠብቀን። በጣም ይገርማል። ይህም ሳይበቃው አለ እሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። እነ ቅዱስ ዮሐንስ የሚልኳቸውን ደግሞ የሚቀበሏቸውን ሰዎች ራሱ ከቤተ ክርስቲያን ያባረራል። ይህን ያክል ክፉ ሰው ነበረ። ክርስቲያኖች እንግዲህ ዛሬ በዚህ ጉዳይ የምንማረው ስለ ቤተ ክርስቲያን አንድ መሰረታዊ ነገር እንድንጨብጥ፣ አንድ ቁም ነገር እንድንይዝ፣ አንድ እውነት እንድንረዳ ነው። እግዚአብሔር በየዘመኑ ቤተ ክርስቲያን በቸርነቱ ይጠብቃልና እኛንም በቸርነቱ ይጠብቀን። አንደኛው አሁን ይህን ታሪክ ስትሰሙት በቤተ ክርስቲያን ላይ ተከፍሎ የሚፈጥሩ በዚህ በአካባቢያችን በሻሸመኔም ያ ሁሉ መከራ እስኪደርስ ድረስ እንደሰማ ነው፣ በሌላውም ቦታ እንደሰማ ነው። አንዳንድ ሰዎች የኛ ዘመን ብቻ ችግር፣ በሌላ ዘመን ያልነበረ፣ በሌላ ቦታም ያልተደረገ፣ ሆኖ የማያውቅ፣ የማይሆን እየመሰላቸው ተስፋ የሚቆርጡ፣ እንዲሁም የእኛን ቤተክርስቲያን እስከ መጠራጠር እስከ መጥላት የሚደርሱ ሰዎች እንዳሉ በተለያዩ መንገድ እናውቃለን። የሚጠይቁን፣ የሚጽፉልን፣ የሚደውሉልን፣ ከሚነግሩን ሰዎች ይህን እንረዳ ነበረ። ግን ደግሞ ይሄ ምንድን ነው? እስኪ በቤተ ክርስቲያን አስተምሮ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል? ክርስቲያኖች ምን እንድናውቅ ክርስቶስ ይፈልጋል? እውነታው ምንድን ነው? አሁን አስተውሉ። ርዕሳችን ከእውነት ጋር አብረን ምን እንድንሆን፣ ምክንያቱም ከእውነት ጋር አብረን የምንሰራው ሐሰት ስላለ ነው። በየዘመኑ ሐሰት አለ፣ በየዘመኑ ስህተት አለ። ስለዚህ ትክክሉን መያዝ አለብን። ምንድን ነው የሚለው መጽሐፍ ቅዱስ? የቤተ ክርስቲያን ታሪክ ምን ይነግረናል? እኛ ክርስቲያኖችስ በዘመኑ በእኛ በዘመናችን በምንኖርበት ዘመን ስለሚገጥማት የቤተ ክርስቲያን ፈተና እውቀታችን ምን መሆን አለበት? ኑሯችን፣ ክርስትናችን፣ ሐሳባችን ምን መምሰል አለበት? በዚህ ጉዳይ ላይ ነው የምንማማረው። እና መጀመሪያ መሰረት የማደርገው ከራሱ ከጌታችን ትምህርት ነው። ይህም መነሻ ያደረግነው እውነታው እንድናይ ነው። አስተውሉ ክርስቲያኖች፣ በሐዋርያት ዘመን የቤተ ክርስቲያን የከፈሉ ሰዎች ነበሩ። ሰዎችን የሚያስወጡ እንዳሁኑ ነበሩ፣ የሚደበድቡ ነበሩ፣ ሌላም ጉዳት የሚያደርሱ ሰዎች ነበሩ። እንዳሁኑ ዘመናዊ ጦር መሳሪያ ስላልነበረ ያሁኑ የመሰለ ጉዳት ባያደርሱም በዚያ ዘመን የነበረውን ጉዳት ግን ያደርሱ ነበር። ታዲያ እኛ ከዚህ ምን እንማራለን? ቤተ ክርስቲያን ምን ትመስላለች? ስለ ቤተ ክርስቲያን ራሱ ክርስቶስ ምን ነገረን? ምንድን ነው የነገረን? ምናልባትም አንዳንድ ሰዎች እንዲህ ያሉ ነገሮች የገጠሟችሁ ሃይማኖታችሁ ውስጥ ችግር ቢኖር ነው የሚሉም የሚያሳስቱም ሰዎች ሊኖሩ፣ ምንድን ነው ያለን ክርስቶስ?
እሱ ሲያስተምር ያልገለጸው ነገር አለ? ያልነገረን ነገር አለ? ያላሳስበን ነገር አለ? የለም። ምን ይላል ክርስቶስ? የምታውቋቸውን ነገሮች አንድ ሁለት ወይም ሶስት ወይም አራት ምሳሌዎችን አነሳለሁ ከመጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 13 ላይ ያሉ ሶስት ምሳሌዎችን አነሳለሁ። የማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ስናነብ አንዱ የምናገኘው ነገር ጌታችን ያስተማረው ትምህርት ነው። ማቴዎስ ወንጌል ምዕራፍ 13 ላይ ያለው እና በዚህ ትምህርቱ ላይ የመጀመሪያው ስለ ዘሪው ነው። በምሳሌ አድርጎ መንግስተ እግዚአብሔርን መንግስተ ሰማያትን ወደ ዘር ሊዘራ የወጣ ሰውን ትመስላለች ብሎ ሲዘራም መጀመሪያው ዘር ምን ላይ ወደቀ ነው የሚለው ታስታውሳላችሁ? መንገድ ዳር ወደቀ። ሁለተኛም ደግሞ ጭንጫ ላይ ወደቀ ይላል አይደለም? ሶስተኛው ምን ላይ ወደቀ ነው የሚለው? እሾህ ላይ ወደቀ። አራተኛውና የመጨረሻው መልካም መሬት ላይ ወደቀ። እዛ መልካም መሬት ላይ የወደቀውም አንዱ 30፣ አንዱም 60፣ አንዱም ስንት አፈራ ነው የሚለው? 100 አፈራ። ሶስቱን እናብራራቸዋለን ባጭር ባጭሩ እኛና የዚህ ያለንበትን ሁኔታ ስለሚገልጹ። መንገድ ዳር ወደቀ የተባለው የሚያስተላልፈው መልእክት ምንድን ነው ብንል፣ መንገድ እንደምታውቁት አሁን እንደዚህ ያለ በእኛ ዘመን እንዳለው የአስፋልት መንገድ ሳይመጣ ወጣ በላችሁ በመሬት ላይ ስትሄዱ መንገድ የሆነውና መንገድ ያልሆነው መሬት ይለያል አይለይም? ይለያል አይደለም? በእግር ስለተጠቀጠቀ ሳሩ ይመለጣል፣ መሬቱ ያተመትማል ነው አይደለም? እና በዚያ መንገድ ላይ ሰዎች ይሄዱበታል፣ እንስሳትም ይሄዱበታል፣ አራዊትም ይሄዱበታል ነው አይደለም? ከሰዎች ደግሞ ክፉዎች ይሄዱበታል፣ በጎች ይሄዱበታል፣ ጻድቃን ይሄዱበታል፣ ኃጥአን ይሄዱበታል። መንገድ እንደዛ ነው። አሁን መንገድ የተባለ ልቡና ነው ክርስቲያኖች፣ ልቡና ነው። አሁን የአንዳንዶቻችን ልቡና መንገድ ላይ ዘር ቢወድቅበት አይበቅልም። ምክንያቱም መጥተው ወፎች ለቀሙት እንደተባለ ወደ ውስጥ አይገባም፣ ስር አይሰድም። የኛም ልቡና እንደ መንገድ የሆነ ልብ ያለን ሰዎች አለን። መንገድ ሁሉ እንዲሄዱበት ሁሉን አይነት ወሬ የሚሰማ ሰው አለ። የፖለቲከኞችንም ወሬ ይሰማል፣ የሐሰተኞችም ወሬ ይሰማል። መንገድ ኃጥእ ጻድቅ እንደሚሄድበት የተንኮለኞችን ነገር ይሰማል፣ የደግ ሰዎችን ነገር ይሰማል፣ እውነቱንም ይሰማል፣ ሐሰቱንም ይሰማል። Social media ያያል፣ ስላቁን፣ ሳቁን፣ ነገረ ዘርቁን፣ ማስመሰሉን ያያል፣ የዝሙቱን ነገር ያያል። ልክ እንደ መንገድ አይምሮው ሁሉ ነገር መጫወቻ የሆነ እና ምንም ነገር ቢሆን ጽድቅ የማያፈራ ቢዘራበት ቢዘራበት የማያበቅል ሰው አለ። ወፎች የተባሉ አጋንንት ናቸው ብሎ ጌታ ተናግሮታል። ይሁ ክርስቲያኖች፣ ክርስቲያን ሆነን መጽደቅ የምንፈልግ ከሆነ ልቡናችን መንገድ ከመሆን መጠበቅ አለብን። ሁሉ የሚረግጠው መሆን የለበትም። ወሬ ሰፍ ብለን የምንሰማ አናጣራም እኮ። መምህሮቻችን ጳጳሶቻችንም ሲታሙ፣ መነኮሳቶችም ሲታሙ፣ ሊቃውንቱም ሲታሙ ምንም የማንሰማው ነገር የለንም። ጻድቃን ሲሰደቡ ምንም የማንሰማው ነገር የለም። ሁሉን የሚሰማ ሰው ክርስቲያኖች አስተውሉ። ሁሉን ነገር በሚዲያ ከፍቶ ሁሉን ነገር የሚከታተል ሬዲዮ፣ ቴሌቪዥን። አንዳንዱ ሰው አእምሮው ራሱ ሰላም የሚያገኝበት ጊዜ የለም። አንዳንዱ ቤት እኮ ቴሌቪዥን የሚዘጋበት መብራት ካልጠፋ ሬዲዮና ቴሌቪዥን የማይዘጋበት ቤት አለ። ለአእምሯችሁ እስኪ እረፍት ስጡት ክርስቲያኖች፣ እረፍት። ልጆቻችሁ እረፍት ያገኙ እስኪ፣ ይዘጋ እስኪ የሆነ ሰዓት ዝጉት። ዜና ለመስማት የምትፈልጓቸውን ትምህርት የሚሰጡ ፕሮግራሞችን ለማየት ልትከፍቱ ትችላላችሁ። ግን ሁሉ ነገር እኮ አይታይም ክርስቲያኖች። አሁን የአሁኑ ሰው ራሱ ልቡን መንገድ ለማድረግ የተዘጋጀ ነው። ድራማውን ፊልሙን ካላየ፣ የዚህን ዓለም ነገር ካላየ፣ እኔ ከዛ የሚያስተምር የለም እያልኩ አይደለም። ግን ሁሉን ነገር እንዴት ሊሆን ይችላል? ክርስቲያኖች እርግጠኛ ሆኜ ነው የምነግራችሁ። እንደዚህ ያለ ሰው እንኳን ከፊልም እንኳን ከድራማ እንኳን ከሌላ ነገር የእግዚአብሔርን ቃል እንደዚህ የእግዚአብሔር ቤት መጥቶ ሰምቶ እንኳን አይድንም። ምክንያቱም ልቡ መንገድ ሆኗል። ሁሉ ነው የሚረግጠው፣ ሁሉ ነው የሚመላለስበት። ፍሬ ነገር መያዝ አይችልም። ቁም ነገር መያዝ አይችልም። ደግ ነገር ማስታወስ አይችልም። እንዲሁም እንዲህ ያለ ሰው ከያዘ የሚይዘው ክፉ ነገር ነው። እግዚአብሔር እንደዚህ ከመሆን ይጠብቃል። ሁለተኛው ደግሞ ጭንጫ ላይ የወደቀው ነው። አሁን እኛ ችግር የሚገጥመን እንደዚህ ያለ ነገር ሲመጣ ራሱ የምንረበሸው የምንታወከው፣ ሁለተኛውም ብዙዎቻችን እንመስላለን ይመስለኛል። ጭንጫ ላይ የወደቀው በል
ዘር በቀለ ይላል። ግን ፀሐይ በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ ይላል። እና እንዲህ ያለውን ጌታ ራሱ እዛው ሲተረጉመው እንደዚህ ያሉት የእግዚአብሔርን ቃል በሰማ ጊዜ ለጊዜው ደስ ይለዋል። በቃሉ ምክንያት በሆነ ምክንያት ግን በቤተ ክርስቲያን አንድ ፈተና ሲመጣ ወዲያው እግዚአብሔር ቢኖር እንዴት እንዲህ ይደረጋል እያለ ይጠወልጋል። ስርም ስላልነበረው ይሄማ ሃይማኖታችሁ ስህተት ቢሆን ነው፣ ይሄማ እንደዚህ ቢሆን ነው ሲሉ ሰዎች ክዶ ይሄዳል፣ ተስፋ ይቆርጣል። እንደዚህ አይነት ሰዎች አሉ። አሁንስ ካህን ማመን አቃተኝ፣ ሰባኪ ማመን አቃተኝ፣ ጳጳስ ማመን አቃተኝ። እንግዲህ ተመልከቱ፣ በፈተናው ምክንያት ነው እንደዚህ የሚጠወልገው። ልክ ነው። ከአገልጋይ የማይታመን ሊኖር ይችላል። ከካህን የማይታመን ሊኖር ይችላል። ከመነኮስም ከጳጳስ የማይታመን ሊኖር ይችላል። አስተውሉ ክርስቲያኖች። ግን በዚህ ምክንያት ማለት ነው፣ በዚህ ምክንያት እሱ ራሱ ሊደርቅ ሊጠወልግ አይገባውም። እውነታው ሌላ ነው ክርስቲያኖች። ለጊዜው የሆነ ነገር ሲሆን፣ ንግሱ ሲያምር፣ ተአምር ሲነገር፣ እንደዚህ የሆነ ሲባል ተደስቶ ፈተና መጣ፣ እንደዚህ ያለ ነገር ሆነ፣ እንደዚህ ያለ ነገር ሆነ ሲባል ደግሞ የሚጠወልግ የሚኮመሽሽ፣ አፈርኩ፣ ተዋረድኩ፣ ተሳቀቅኩ የሚል ይሄ ክርስቲያን አልገባውም። ገና ገና ይሄኛው ጭንጫ ልብ ያለው ሰው ነው። ጊዜያዊ ደስታ ነው ያለው፣ ጊዜያዊ ኩራት ነው ያለው። ኩራታችን መቼም ቢሆን ስህተት ነው ታውቃላችሁ። ቅዳሴ ማርያም ስናስቀድስ አባ ሕርያቆስ በሀዳፌ ነፍስ እንደሚለው እንግዲህስ ወደ ሲኦል የምታወርድ ትዕቢትንና መታጀርን ጌጥ አናድርግ ይላል። መታጀር ማለት ኩራት ማለት አቤት ቤተ ክርስቲያኔ፣ አቤት የኛ ካህናት፣ የኛ ሰባኪ፣ የኛ መምህር፣ የኛ ዘማሪ፣ የኛ ጳጳስ፣ የኛ ሕንፃ፣ የኛ ገዳም፣ የኛ ታሪክ፣ የኛ ቅዱስ እያለ መኩራት የለበትም። መጠቀም ይችላል። መኩራት ግን አይጠቅመውም በምንም ምክንያት ክርስቲያኖች። እና እንደዚህ ያለ ዝም ብሎ አቤት የኛን ብታዩት እያለ እንደዚህ በስሜት ደስ እያለው እየኮራ፣ ምክንያቱም በማይጠቅመው ነገር ነው ድሮ የሚኮራው። በኋላ ፈተና ሲመጣ ደግሞ አፈርኩ ለምን ታፍራለህ? ለምን ትሸማቀቃለህ? ይሄ እኮ እውነት ነው። ጌታ እኮ ያለው ቤተ ክርስቲያኑ ዘሩ ከወደቀበት ውስጥ እንዲህ ያለ አለ ነው የሚለው። እግዚአብሔር ለሁላችን ማስተዋሉን ያድለን። ሶስተኛው በጭንጫ ላይ በእሾህ ላይ ወደቀ ይላል። እሾህ ላይ የወደቀው በቀለ፣ አደገ፣ ግን እንዳያፈራ እሾሁ ምን አድርጎ ያዘው? አንቆ ያዘው ይላል። ይሄ እንግዲህ አሁን የተከፍሎን ነገር የሚያመጣው ይሄ ሶስተኛው ላይ ነው። ይሄ አገልጋዮችን የሚመለከት ነው። በአገልጋዮች በምዕመናንም አለ። በተለይ በአገልጋዮች ይህን ይመለከተናል። የእግዚአብሔርን ቃል ተዘርቶብናል፣ ተምረናል፣ ይበቅላል፣ ያድጋል። በቃል ራሱ ብዙ ጸሎቶችን እንጸለያለን፣ እናስተምራለን፣ እንሰብካለን፣ እንተረጉማለን፣ እንናገራለን፣ እናራቅቃለን። አድጓል የእግዚአብሔር ቃል። ግን ደግሞ እሾህ የተባለ ወደ ፍሬ ሊሄድ ሲል እንዳያፈራ የሚያደርግ እሾህ አለ። እሾህ የተባለው ምንድን ነው? ሶስት ነገሮች ናቸው እሾህ የተባሉት። አንደኛ ፍቅረ ሲመት፣ የሹመት መፈለግ። ዲዮጥራጥሪስ አሁን ባነበብነው በቅዱስ ዮሐንስ መልእክት ላይ የገጠመው ይሄ ነው። ሹመት በጣም ስለሚፈልግ፣ ዋና መሆን ስለሚፈልግ፣ የበላይ መሆን ስለሚፈልግ ከቅዱስ ዮሐንስ እስኪገነጠል ድረስ አመፀኛ ሆነ። እሾህ ማለት ይሄ ነው። ሁለተኛው እሾህ ገንዘብ ነው፣ ፍቅረ ነዋይ። ብዙዎቹ ብዙ ነገር የሚፈልጉት ለገንዘብ ነው፣ ለጥቅም ነው፣ ለሌላ ለምንም አይደለም። ከሹመትና ከገንዘብ ያለፈ አገልጋይን የሚያስቸግር ብዙ ነገር የለም። በእውነቱ ይሄ ነው አንቆ ያዘው። ልክ ነው። አሁን ብዙ ሰዎችን ሹመት አንቆ ይዞናል። ፍቅረ ነዋይ አንቆ ይዞናል። ሶስተኛው ለምዕመናን ደግሞ ፍቅረ ዓለም። ፍቅረ ዓለም ማለት ምን? በጣም መዝናናት መውደድ፣ መብላት፣ መጠጣት፣ መደሰት፣ መጨፈር፣ መልበስ፣ መቀናጣት የሚወድ ሰው አለ። ይሄ የወንጌልን ፍሬ እንዳያፈራ ያደርገዋል። ክርስቲያኖች እነዚህ ናቸው እሾሆች የተባሉ። ይኸው ጌታ ይህን ምሳሌ ያስተማረው ለምንድን ነው? ይህን ያስተማረው እኮ ሁሉ እውቀቱ እያለው፣ ማስተማሩ እያለው፣ ማገልገሉ እያለው፣ ሌላው ነገር እያለው ግን ደግሞ እሾህ የበቀለበት አለ። ቤተ ክርስቲያን ውስጥ እሾህ ልቡና ውስጥ የበቀለበት ሰው አለ። እውነታው ይሄ ነው ክርስቲያኖች። ያልበቀለበት ደግሞ አለ። ባለ 100 አለ፣ ባለ 60 አለ፣ ባለ 30 አለ። ጌታ እንደተናገረው አምስቱ መክሊት 10 አድርጎ ያተረፋለ፣ ሁለቱን አራት ያደረጋለ። ይህ ምሳሌ ነው። እጅግ ብዙ ትርፍ ያተረፉ ብዙ ቅዱሳን አሉ፣ ብዙ ሊቃውንት አሉ፣ ብዙ መምህራን አሉ። ግን እኛ አንድ የተወሰኑት ችግር ፈጥረው ስንሰማ ጌታ እኮ ይህን ያስተማረው ለዚህ ነው። እሾህ ያነቀው ሰው አለ ቤተ ክርስቲያን ውስጥ።
የስልጣን ጥም ያነቀው ሰው አለ። የገንዘብ ፍቅር የመጣ አለመጥገብ እኮ ነው፣ ቸግሮት እኮ አይደለም። አለመጥገብ ያነቀው ሰው አለ። ይሄን እውነታ ክርስቲያኖች ልንረሳው አይገባም። ይሄ ሁሌ አለ። ይሄ ሁል ጊዜ አለ ክርስቲያኖች። ከዚያ ቀጥሎ ደግሞ ሌላ አንድ ምሳሌ መሰለ ጌታ እዛው ላይ ማቴዎስ ወንጌል ምዕራፍ 13 ላይ አሁንም ዘር በሚዘራ ሰው መስሎ ነው። ዘሩን ዘራ፣ ባለቤቱ መጥቶ ዘሩን ዘራ፣ ዘሪው መልካም ዘርን መጥቶ ዘራ ነው የሚለው። እንዲያውም መልካም ዘርን ዘራ። በሌሊት ደግሞ ጠላት መጣና እንክርዳድ ዘራ ይላል። ጠላት ደግሞ ምን ዘራ? ንገሩኝ እስኪ ምን ዘራ? እንክርዳድ ዘራ። እና በኋላ አገልጋዮቹ ሲያዩት እንክርዳዱም ከስንዴው ጋር እኩል አድጎ አዩት እና ጌታ ሆይ መልካም ዘርን ዘርተህ አልነበረምን? እንግዲያውስ በእርሻህ ላይ እንክርዳዱን ማን ዘራው አሉት ይላል። እንክርዳዱን ማን ዘራው? አሁን ብዙ ሰዎች እንደዚህ ይታወካሉ። ማን ዘራው? ይሄን ዘረኝነት ማን ዘራው? እኛ ቤተክርስቲያን ውስጥ ይሄን መከፈል ማን ዘራው? ማን ዘራው? ይሄን ልዩነት ማን ዘራው? ማን ዘራው ነው ያለው ጌታ። ማን ዘራው ሲሉት ጌታ ለአገልጋዮቹ ማን ዘራው ነው ያላቸው? ጠላት። ጠላት የተባለው ማን ነው? ዲያብሎስ። ዲያብሎስ በሰዎች በኩል አድሮ ይዘራል። ለምሳሌ በእኛ ዘመን የጎሳ ዘርን ዘርቶታል። የፖለቲካ ዘርን ዘርቶታል። የተንኮል ዘርን ዘርቶታል። እና ከስንዴው ጋር አብሮ አደገ ነው ማሳው ላይ። ማሳው ማናት? ቤተ ክርስቲያን። ስንዴው ማን ነው? የእግዚአብሔር ቃል። ስንዴው ማን ነው? ሕገ እግዚአብሔር። ስንዴው ማን ነው? ስርዓተ ቤተ ክርስቲያን። ስንዴው ማን ነው? ስርዓተ አምልኮ። ስንዴው ማን ነው? እንዳለ ቤተ ክርስቲያን ውስጥ ያለው እውነት። እንክርዳዱስ ጠላት የዘራው ልዩነት ነዋ። እንክርዳዱ ዘረኝነት ነዋ። በየአጥቢያው የምናየው፣ በየሀገረ ስብከቱ የምናየው፣ በጠቅላይ ቤተ ክህነት ሳይቀር የምናየው፣ አሁን ደግሞ በጳጳሳት ሳይቀር የምናየው ዘረኝነት፣ ጎጠኝነት ማን ዘራው? ሰይጣን ዘራው። ፖለቲከኞችን ተጠቅሞ ዘራው። ተጨቁናችኋል እያለ ዘራው። ተገላሃል እያለ ዘራው። በእውነት ጸራዊ ገብረ ዘንተ፣ ጠላት ይህን አደረገ። ምን እናርገው አሉት። ንንቀለው? ተው፣ እንክርዳዱን እንነቅላለን ስትሉ ስንዴውን እንዳትነቅሉት ተውት፣ እስከ መከር ድረስ ምን ይሆናል? ቆይ ምን ማለት ነው? እስከ ዕለተ ምጽአት ድረስ እንክርዳድ ቤተ ክርስቲያን ውስጥ ይኖራል። አስተውሉ ክርስቲያኖች፣ እንክርዳድ ቤተ ክርስቲያን ውስጥ ይኖራል። ችግር ቤተ ክርስቲያን ውስጥ ይኖራል። ልዩነት ቤተ ክርስቲያን ውስጥ ይኖራል። ዘረኝነት ቤተ ክርስቲያን ውስጥ ይኖራል። እንክርዳዱ ይኖራል ማለት ስንዴው አያፈራም ማለት ነው እንዴ? ማለት ነው አይደል? ተውት፣ ስንዴው ያፈራል፣ ምዕመናን ያፈራሉ፣ ይጸድቃሉ፣ ይተውታል። ነገሩን ገሸሽ እያደረገ። ስለዚህ ይሄ ትምህርት የሰጠው ጌታ ለምንድን ነው? እንክርዳዱ እንደሚኖር እወቁ እያለ እኮ እያስጠነቀቃቸው ነው። ነው አይደለም? ይሄ እኮ ገና ክርስቶስ ቤተክርስቲያን ሲመሰርት እያስተማረ ያለው ይህ ይኖራል። መጠንቀቅ ግን እንክርዳድ ላለመሆን ነው። የጠላት ዘር ላለመሆን፣ የዲያብሎስ ዘር ላለመሆን። ስንዴው የክርስቶስ ነው፣ እንክርዳዱ የዲያብሎስ ነው። ጠላት ይሄን አደረገናል። ማን የዘራችሁ ዘሮች ናችሁ ብንባል እኛ ጠላት የዘራን እንክርዳድ ወይስ ጌታ የዘራን ስንዴ? አስተውሉ ክርስቲያኖች። ይህ እስከ ዕለተ ምጽአት ይኖራል። እስከ ዕለተ ምጽአት ይኖራል። ከዚያ እዚሁ የማቴዎስ ወንጌል ምዕራፍ 13 ላይ አንዲት ምሳሌ አለች። እሷን ጨምሬ ወደሚቀጥለው ክፍል እንሄዳለን። በእውነቱ እዚህ የማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላይ ደግሞ መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች አለ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። መንግሥተ ሰማያት የተባለችው ማናት? ቤተ ክርስቲያን ነው። መንግሥተ ሰማያት በመካከላችሁ ናት ማለት እኮ መንግሥተ ሰማያት ቤተ ክርስቲያን ናት። ጽድቁ ነው። ይሄ የምንሰራው ነው መንግሥተ ሰማያት የሚያስገባል። ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። ቤተ ክርስቲያን ማለት ይች ናት። ከሁሉም አይነት የሰበሰበች፣ በእውቀትም ከሁሉም አይነት የሰበሰበች ናት። በጽድቅም ከሁሉም አይነት የሰበሰበች ናት።
በክፋትም ከሁሉም አይነት የሰበሰበች ናት። ልክ ወደ ባህር የተጣለች መረብ ብዙ አይነት አሳ የሚበላውንም የማይበላውንም ትልቁንም ትንሹንም መርዛሙንም መርዛም ያለመሆነው ነው እንደምትይዘው ሁሉ እንደምትሰበስበው ሁሉ ቤተ ክርስቲያንም ሁሉ ይሰበሰብባታል። ክርስቲያኖች ሁሉ አይነት ከሁሉም አይነት የሚለውን ቃል ፈልጌ ነው ይሄን ምሳሌ የማመጣው። ከስንት አይነት ነው የሚለው? ተናገር እስቲ። ከስንት አይነት? ሁሉን ዘርዝረን ልንጨርሰው አንችልም። ስንት አይነት ሰው አለ ቤተ ክርስቲያን ውስጥ። እና አንዳንድ ምዕመናን እንደዚህ ያሉትን ቃላት ስለማያስታውሱ አንድ የተለየ ጥፋት ያጠፋ ሰው ባዩ ቁጥር፣ ለዚያውም ደግሞ ያጠፉ ሰዎች ሁሉ እኮ የመጨረሻ የማይድኑ ማለት ላይሆን ይችላል። ማን ንስሐ ገብቶ እንደሚድን እናውቃለን እንዴ? አናውቅም። አይደለም እንዴ? ግን ደግሞ የማይድን እንኳን ቢኖር ማለት ነው፣ በስህተቱ የማይጸጸት በዓላማ ክፋትን የሚሰራ ኃጢአትን የሚተገብር እንኳን ቢኖር፣ ክርስቶስ ያለው ቤተ ክርስቲያን ከሁሉም አይነት ወደ ባህር ተጥላ ከሁሉም አይነት የሰበሰበች መረብን ትመስላለች ነው። ቤተ ክርስቲያን ሁሉንም አይነት ሰው አለበት። መደነቅ፣ መገረም፣ መረበሽ፣ መጨነቅ የለብንም። ቤተ ክርስቲያን ውስጥ የሌለ ሰው የለም። እጅግ ጻድቃን አሉ፣ እጅግ ኃጥአንም እንኖራለን። እጅግ አዋቂዎች አለ ይኖራሉ። እውቀት ያለን መስለን የማናውቅ ሰዎች እንኖራለን። ምዕመናንን ወደ ጸጥታ፣ ወደ ማረጋጋት መንፈሳቸውን የሚመልሱ፣ ወደ ጽድቅ አንገታቸውን ቀና እንዲያደርጉ ጻድቃንን እንዲያዩ የሚያደርጉ እንዳሉ ሁሉ ደግሞ ጥላቻን የሚዘሩ ክፋትን የሚዘሩ ደግሞ አሉ፣ ይኖራሉ፣ ሞልተዋል። ቤተክርስቲያን ከሁሉም አይነት ነው የሰበሰበችው። ስለዚህ ክርስቲያኖች ክርስቶስ እውነታውን ከገለጸልን በወንጌልም ከተጻፈልን ቤተ ክርስቲያን ይህን አይነት መልክ የሚኖራትና ያላት ከሆነ ለምንድን ነው የምንደነቀው? ለምንድን ነው የምንጨነቀው? ክርስቲያኖች እስኪ እንዲህ አሁን ይህን ክርስቶስ ያለውን እንደው ቅዱስ ጳውሎስ ደግሞ በመልእክቶቹ ሁለት የተናገራቸው ነገሮች አሉ። እነሱን እያነበብኩ ትንሽ ሐሳባችንን እናፍታታው። ቅዱስ ጳውሎስ ሁለተኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 20 እና 21 ላይ እንዲህ የሚል ቃል ጽፎልናል። በቤተ ክርስቲያን ውስጥ ስላሉት ሰዎች ስለምንኖረው አካል ሲናገር ቅዱስ ጳውሎስ እንዲህ ይላል። አስተውሉ ክርስቲያኖች። በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እዩት ምን አለ ቅዱስ ጳውሎስ? በትልቅም ቤት አለ የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። ቤተ ክርስቲያን ትልቋ ቤት ናት። ቤተ ክርስቲያን አንድ የባለጸጋ ቤት ብንሄድ፣ የፈለገ አይነት የንጉስ ቤት ብንሄድ ዕቃው ወርቅ ብቻ ሊሆን አይችልም። ዕቃው ብር ብቻ ሊሆን አይችልም። ሸክላ ሞልቷል፣ እንጨት ሞልቷል፣ ሌላም ነገር ሞልቷል። እንዲያውም በአሁኑ ዘመን ደግሞ ፕላስቲክ ሞልቷል። አይደለም እንዴ? አለ የለም? በእኛ ሀገርማ ደግሞ አለ። የ10 ሳንቲም ፌስታል ሁሉ አለች። አረ ይቺ ስሷ አለች የለችም? እንደው ዝም ብሎ አንድ ተለቅ ያለ ድንች ሲያረጉባት ቅድድ የምትለው የለችም? አንዳንድ ሰው እንደዚህ ነው። በነገራችን ላይ ይኸው በእቃ የተመሰልነው ሰዎች ነን። አንዳንድ ሰዎች እንደ ወርቅ የነጠሩ ሰዎች አሉ። እንደ ብር የነጠሩ ሰዎች አሉ። አንዳንዱ እንደ እንጨት፣ አንዳንዱም ደግሞ እንደ ሸክላ የሚያገለግል። አሁን ሸክላ በጣም ጠቃሚ እቃ ነው፣ አገልጋይ ነው። ግን ሸክላ አንድ ድካም አለበት። ከወደቀ ምን ይሆናል? ምን ይሆናል? አንዳንዶቻችን እንደዛ ነን። ሸክላ ያምራል በእውነቱ በውበት እንዲያውም ብርጭቆውን ሌላውን ሁሉ ሊበዝ ልክ የብርጭቆ አለ የሸክላ ያን አይነት ማለት ነው። እና መከራ ሲመጣ አይጸናም፣ ይሰበራል፣ ይፈራርሳል፣ ዱቄት ይሆናል። ወርቅ ግን መከራ ቢመጣ ምን ይሆናል? እሳት ቢበላው ምን ይሆናል? እንጨቱ ይቃጠላል። ወርቁስ ምን ይሆናል? እየጠራ ይሄዳል። ይኸው ክርስቲያኖች አስተውሉ። ቤተ ክርስቲያን ውስጥ እንደዚህ ምዕመናኑም አገልጋዮችም እንደዚህ አይነት ነን። እኩሌቶቹ ለክብር እኩሌቶቹ ለውርደት አለ ቅዱስ ጳውሎስ። በእውነት ለክብር ከሚቆሙት ያደርገን በቸርነቱ። እና ለምን ትሰበራላችሁ? ለምን እንደ ሸክላ እንሆናለን? ከአገልጋዩ ሞልቷል እንደ ሸክላ የሆነ እንክትክት የሚል አንድ ነገር ሲነግሩት ይዞ የሚሄድ ስብርብር ብሎ ከቤተ ክርስቲያን ህብረት ተለይቶ የሚጠፋ አለ። እንደ ወርቅ እየጸና የሚሄድ አለ። ደግሞ እየጠራ እንደ ብር እየጠራ እሳቱ ቢመጣ፣ ስራቱ ቢመጣ፣ ግርፋቱ ቢመጣ፣ ጥላቻው ቢመጣ፣ ስድቡ ቢመጣ፣ ምንም ቢመጣ ማይሰቀቅ ማይሰቀቅ መከራ የሚችል አለ፣ ሞልቷል። ሐዋርያት እንደዛ ናቸው። እነሱን የተከተሉ በሙሉ እንደዛ ናቸው። ሰማዕታት እንደዛ ናቸው። ጻድቃን እንደዚያ ናቸው። ተፈትረው ተፈትነው ነጥረው እንደ ወርቅ ነጥረው ልቀው አብርተው ሄዱ ናቸው። ክርስቲያኖች መጨነቅ የለብን። ከአገልጋዮችም እንደዚህ የሆነ ሞልቷል። በእውነቱ በትንሽ ነገር የሚወድቅ፣ በትንሽ ስልጣን የሚወድቅ፣ እንደ ሸክላ ስብር የሚል እግዚአብሔር እንደዚህ ከመሆን በቸርነቱ ይጠብቀን። ታዲያ እንደዚህ ያሉ አገልጋዮች እኛን አይጎዱንም ወይ? በእነዚህ ሰዎች መመራት ይጠቅማል ወይ? ለምንድን ነው ከእነሱ ጋር ታዲያ የምንኖረው የሚል ሰው ሊኖር ይችላል። ለምሳሌ እንዲህ ያለ አገልጋይ ለምን ያገለግላል? ግን እያነበብኩላችሁ ያለው የሚናገረው ነገር በሙሉ እውነታውን ነው። እውነታው ማለት ይኖራል ነው። ተቀበሉት፣ እንቀበለው። ገሌ የሌለበት ልሂድ፣ እንዲህ ያለ ሰው የሌለበት ልሂድ አትበሉ። እንዲህ የሌለበት የለም። ልናውቀው እንችላለን፣ ላናውቀው እንችላለን። ወይም ደግሞ የመሰለንና የሆነው ሊለያይ ይችላል። ኃጥእ የመሰለን ጻድቅ ሊሆን ይችላል። ጻድቅ የመሰለን ኃጥእ ሊሆን ይችላል። ትክክል የመሰለን ስህተት ሊሆን ይችላል። ስህተት የመሰለን ትክክል ሊሆን ይችላል። በኋላ አመጣዋለሁ። ግን ይሄ የሌለበት ግን የለም በእውነቱ ክርስቲያኖች። እኛን ደግሞ እንደማይጎዳን እዚህ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 10 ጀምሮ እንዲህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ሥራ እሳቱ እንዴት መሆኑ እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደመወዙን ይቀበላል። የማንም ሥራ የተቃጠለበት ቢሆን ይጎዳበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እስከ 14 ያለውን ነው ያነበብኩላችሁ፣ እስከ 15 ያለውን ነው ያነበብኩላችሁ። አስተዋላችሁ ክርስቲያኖች? መሰረቱ አንድ ነው፣ ሃይማኖቱ አንድ ነው፣ ቤቱ ቤተክርስቲያን አንድ ናት። ግን አገልጋዮቹ የተለያየ ስራ እንሰራለን። በዚህ ላይ ማንም ግን እንዴት እንዲያንጽ ይጠንቀቃል። እንዴት እንደሚያስተምር፣ እንዴት እንደሚያምን፣ እንዴት እንደሚያገለግል ይወቅ፣ ይረዳ። በወርቅ የሚያንጽ አለ አለ ቅዱስ ጳውሎስ፣ እንደ አትናቴዎስ ያለውን፣ እንደ ጴጥሮስ፣ እንደ ዮሐንስ ያለውን፣ እንደ ጳውሎስ ያለውን፣ እንደ ቄርሎስ፣ እንደ ዲዮስቆሮስ ያለውን፣ እንደ እንጦንስ፣ እንደ መቃርስ ያለውን፣ እንደ ጳውሊ፣ እንደ ሲኖዳ ያለውን፣ እንደ ተክለ ሃይማኖት፣ እንደ ገብረ መንፈስ ቅዱስ፣ እንደ ዜና ማርቆስ ያለውን፣ እንደ ሌሎቹም ደጋግ ካህናት፣ መምህራንን፣ አገልጋዮች በወርቅ የሚያንጽ በብርም በከበረ ድንጋይም ደግሞ በእንጨት በሳርም በአገዳ እንዲህ ነው እያለ በፕሮፓጋንዳ የሚያንጽ አለ። አሁን ፕሮፓጋንዳ እየቀላቀለ በእግዚአብሔር ቃል ጥላቻ እየዘራ ይሄ ነው እያለ አለ። ይሄ ግን በእግዚአብሔር ፍርድ ይፈተናል፣ በእሳት ይፈተናል። እሳቱ ይፈትነዋል፣ እውነት ይፈትነዋል። ሳር ከሆነ ይቃጠላል፣ አገዳ ከሆነ ይቃጠላል። እንዳሁኑ ቅድም እንዳልኩት እንደ ፌስታሉ የቋጠረ መስሎት የያዘ መስሎት ገና የእሳት ወላፈን ሲነካው ቀልጦ የሚጠፋ ስም ሞልቷል። በጣም እግዚአብሔር እንደዚህ ከመሆን ይጠብቀን በእውነቱ። ሌላው ቀርቶ ጠንካራ የሚመስለው በእንጨት የታነጸው ይቃጠላል። ታውቃላችሁ፣ እንጨት እንደ ሲሚንቶ ኮለምን የጸኑ የጸኑ አሉ፣ ግን ይቃጠላሉ፣ አይድንም። አንዳንዱ ስራውን ስናየው እንደዚህ የጸና የረታ የቆመ ያማረ የተስተካከለ ይመስላል። ምንም ቢሆን እሳት ሲፈትነው ግን ይቃጠላል። የአንዳንዶቹ አገልግሎት እንደዚህ ያለ ነው። እውነት ይመስላል፣ መልክ ያለው ይመስላል፣ የሚቆም ይመስላል፣ የሚያስጠልል ይመስላል። እሳት ፍትሐ እግዚአብሔር እውነት ስትመረምረው ግን ይቃጠላል፣ አይቆምም። በእውነቱ ይጠንቀቅ አለ ቅዱስ ጳውሎስ። ማንም እንዴት እንዲንጽ ይጠንቀቅ፣ እንዴት እንደሚያስተምር ይጠንቀቅ፣ እንዴት እንደሚያገለግል ይጠንቀቅ፣ እንዴት ንስሐ እንደሚሰጥ ይጠንቀቅ፣ እንዴት ምዕመናንን እንደሚመክር ይጠንቀቅ። ወደ ኃጢአት የሚያለማምድ ካለ ወዮለት። የእግዚአብሔርን ቃል ለዋዛ ለፈዛዛ ለቀልድ ለመሳቂያ የሚያደርግ ወዮለት፣ ይጠንቀቅ። እግዚአብሔር ይመረምራል። ባህሪው እሳት ናት፣ ትፈትናለች። የሁሉ ስራ ይመዘናል በእግዚአብሔር ዘንድ። እግዚአብሔር እውነቱን ይግለጽልን።
ስለዚህ ከተቃጠለበት ይጎዳበታል አለ። እሱ ራሱ ይጎዳል። እኛ ግን አንጎዳም። ክርስቲያኖች እውነት የእግዚአብሔርን ቃል እየሰማን እውነቱን እያወቅን እየተረዳን መንገዳችን አስተካክለን አቤቱ በሰው ላይ ከመፍረድ ጠብቀኝ እያል በቤቱ የምንጸና ከሆነ እንደተጻፈው በወርቅ ታንጸናል ማለት ነው። በብር ታንጸናል፣ በእውነት ታንጸናል ማለት ነው። በዚህ ጸንተን እንድንኖር አምላካችን እግዚአብሔር ይርዳን። አሁን ደግሞ እንዴት ተቀላቅለን እንደምንኖር በብሉይ ኪዳን የተሰጡ ሁለት ምሳሌዎችን ባጭሩ ነግሬ ከስንክሳር ደግሞ አንድ ታሪክ አምጥቼ ትምህርታችን እናጠቃልላለን። አምላካችን እግዚአብሔር ለሁላችን ማስተዋሉን ያደለን። አሁንም እያደረግን ያለነው ቤተክርስቲያን ውስጥ ያለውን እውነት መረዳት ነው። ቤተክርስቲያን ውስጥ ችግር አይጠፋም፣ ጉድለት ያለበት አይጠፋም። በአገልጋይ ከላይ እስከታች በአሁኑ ዘመን አገልግሎታችን በብዙ ዓላማ ነው የሚከወነው። በብዙ ዓላማ፣ በእውነቱ በብዙ ዓላማ። ቅዱስ ጳውሎስ የአገልጋዮችን አይነት እንዲያውም እዛ የሐዋርያት ሥራ ምዕራፍ 20 ላይ ሲናገር በኋለኛው ዘመን ይላል እኔ ከሄድኩ በኋላ ተኩላዎች እንደሚነሱባችሁ አውቃለሁ ይላል። ምን እንደሚነሱባችሁ? በጣም ይገርማል እኮ። በመካከላችሁ ተኩላዎች እንደሚነሱባችሁ አውቃለሁ ይላል። እንግዲህ አገልጋዮቹን ነው ተኩላዎች የሚላቸው፣ አገልጋዮቹን ተኩላ ይለናል። ለምንድን ነው አገልጋዮቹን ተኩላ? ተኩላ የሆኑ አገልጋዮች ይነሳሉ ማለት ነው። ለምን ተኩላ ይለናል? ጥያቄ። ጌታችን ሐዋርያትን እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏል። ተኩላ በግን ይበላል አሳዶ አይደለም እንዴ? ስለዚህ በጎችን ሲያይ ተኩላ ምን እንዳየ ነው የሚያውቀው? ንገሩልኝ። እናንተ ዳቦ ስታዩ ምናችሁ ነው? እንጀራ ስታዩ ምናችሁ ነው የምታዩት? በቃ ምግባችን ነው የምናየው አይደለም? ነው አይደለም? እንኳን እንጀራ ተጋግሮ ይቅርና ጤፍ ስናይ ምንድን ነው የሚታየን? ምግባችን ነው አይደለም እንዴ? ስንዴ ስናይ ምግብ መሆኑ ነው የሚታየው። ተኩላም በግ ሲያይ ምኑ ነው የሚታየው? ተናገሩ እስቲ። አያችሁ። ስለዚህ ቅዱስ ጳውሎስ ምን አለ? እኔ ከተሄድኩ በኋላ ተኩላዎች እንደሚመጣባቸው አውቃለሁ ማለት እኮ ምዕመናን በጎችን ምግባቸው አድርገው የሚያዩ አገልጋዮች ይመጣሉ አለ። በብዙ ዓላማ ነው እንዴት እንዲያንጽ ይጠንቀቅ ያለው እኮ ለዚህ ነው። በብዙ ዓላማ ነው የምናገለግለው። ምግብ ባይሆን ቤተክርስቲያን የማይገኝ ሰው አለ። ለምሳሌ ከአገልጋዮች መካከል ምግብ ባይገኝ የማይገኝ ሰው ይኖራል። ስለዚህ ምዕመኑን የሚፈልገው ለበግነቱ፣ ለገንዘብነቱ፣ ለሲሳይነቱ ከሆነ ይሄ አገልጋይ ተኩላ ነው ማለት ነው። ለዚህ ነው ተኩላዎች እንደሚነሱባቸው አውቃለሁ ያለ። ለጥቅማቸው ብቻ የሚያገለግሉ ሰዎች እንዲነሱ እንዲረቡባችሁ ነው የሚለው። እንዲሁ እንዲረቡባችሁ አውቃለሁ ይላል። ረብተዋል። አዎ ረብተናል። እግዚአብሔር ለሁላችን ማስተዋሉን ያድለን። የእግዚአብሔር አገልጋዮች አይመገቡ አላለም። የራሱ ጌታ ነው አስራቴን በኩራቴን አውጡ ያለው። እንዳታምታቱ ክርስቲያኖች፣ እሺ ያለውን ስትሰሙ ለመስደቢያ፣ ለመሳቂያ፣ ለመሳለቂያ እንዳታደርጉ። ቅዱስ ጳውሎስ እንዳለው የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል። ይህን የሚለው ስለ በሬዎች ይመስላቸው ስለኛ ነው ብሎ ራሱ ይህን ያለው ቅዱስ ጳውሎስ ተናግሯል። አገልጋዮቹ ይመገባሉ፣ ይበላሉ፣ ይጠጣሉ፣ የሚያስፈልጋቸው ይደረግላቸዋል። ግን ዓላማቸው ምግብ መሆን የለበት። ዓላማቸው ገንዘብ፣ ዓላማቸው ጥቅም፣ ዓላማቸው ሌላ ነገር መሆን የለበትም ነው ያለው ቅዱስ ጳውሎስ። የሚያስነግረን ይሄ ነው። እና ለዚህ ነው እንግዲህ አሁን የብሉይ ኪዳኑ ምሳሌዎችም ስናያቸው በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 15 ቁጥር 61 እስከ 62 ላይ መጽሐፈ ኢያሱ እንደምታውቁት እስራኤል ርስታቸውን ከነዓንን ኢያሱ እንዴት እንዳወረሳቸው የሚናገር መጽሐፍ ነው። እነዚያ መጽሐፍ ላይ ርስታቸውን ሲወርሱ አስገራሚ ነገር አለ። ምንድነው አስገራሚው? አጭር መልእክት ስለ መጽሐፈ ኢያሱ አንድ ነገር እንድናውቅ ላድርጋችሁ። ለምሳሌ ኢያሱ ምንድነው የታዘዘው? አሁን እስራኤል ወይም ከነዓን የምትባለዋ ምድር ላይ ቀድመው ሌሎች አህዛብ ይኖሩባት ነበረ። እግዚአብሔር እነዚያን አህዛብ እያጠፋ በምትካቸው ማንን ተከለ? እስራኤልን። አጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያሃ ዳዊት ባለፈው እንዘምረዋለን በዚህ በጽጌ መመለሻ ዘመን ምስጢሩ ወደ ጌታም ስለሚመጣ ማለት ነው።
አጸደ ወይን እስራኤልን በሙሴ መሪነት 615,000 ሴቶችና ሕፃናት ሳይቆጠሩ ከግብፅ አፍልሰህ በከነዓን ላይ ተከልክ። ሰደድከ አሕዛብ፣ አሕዛብን አሳደህ አጠፋ። ወተከልከ ኪያሃ፣ እሷንም ተከልካት ተካሃት፣ በምትካቸው እነሱን አደረክ ይላል። እና እንደዚያ ነው ያደረገ። አጥፍተዋቸዋል አሕዛብ። ግን ያልጠፉ የቀሩ ጥቂት አሉ። ከነዚያ ውስጥ ሶስቱን በጉልህ ተጽፎልናል። አንደኛው የገባኦን ሰዎች ናቸው። የገባኦን ሰዎች እንዳለ አልጠፉም። ምዕራፍ 9 መጽሐፈ ኢያሱ ምዕራፍ 9 ላይ እንደተጻፈ በልዩ ቃል ኪዳን ድነዋል። ሁለተኛ ደግሞ ኢያቡስና ከነአን የሚባሉ ተርፈዋል። እና ይሄ አሁን ያነበብኩላችሁ እዚህ መጽሐፈ ኢያሱ የምነግራችሁ ምዕራፍ 15 ቁጥር 61 እና 62 የሚናገረው ስለ ኢያቡስ ነው። እና ኢያቡስ የሚባለው አሁን ኢየሩሳሌም የምትባለው ከተማ ላይ በዚያ ዙሪያ የነበሩ አሕዛብ ናቸው። ያ ርስት የደረሰው ከእስራኤል ነገድ ለይሁዳ ነገድ ነው። እየሰማችሁ ነው አይደለም? ለይሁዳ ነገድ ነው። የይሁዳ ነገድ ሄዱና አሕዛብን አጥፍተው እሱን ሲወርሱ ኢያቡስን ከኢየሩሳሌም ማጥፋት ፈለጉ። ማንም ማጥፋት ፈለጉ? ኢያቡስን ከኢየሩሳሌም። ኢያቡስን ከኢየሩሳሌም ማጥፋት ግን አቃታቸው ይላል። እዛው መጽሐፍ ቅዱስ ላይ ያለ ነው። እንዲጠፉ እንዲያጠፏቸው ተፈቅዶላቸዋል። እነሱን ግን አልቻሉ። እና የቤተ ክርስቲያን ሊቃውንት በትርጓሜ ሲያብራሩ ሲያስመሰጥሩ ትምህርቱ ምንድን ነው የሚለው? ኢየሩሳሌም የምትባለው ሰላም ለኪ ኢየሩሳሌም ሰማያዊት ነው የምንላት አይደል? ቤተ ክርስቲያን ኢየሩሳሌም የማን ምሳሌ ናት? የማን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። እና ኢየሩሳሌም ዙሪያዋን ጌታ የሚወለድበት ነገድ ነገደ ይሁዳ፣ ይሁዳ ነው የወሰዳት። ይሁዳ ማለት ተአማኒ በአምላኩ፣ በአምላኩ የሚታመን ታማኝ ፍጹም አማኝ ማለት ነው። ኢያቡስ ማለት ደግሞ የእግዚአብሔር ቃል የማይገባው የተፋውን የሚልስ ልክስክስ ማለት ነው። ስለዚህ በኢየሩሳሌም ይሁዳና ኢያቡስ እስከ ዛሬ ድረስ አብረው ይኖሩባታል ይላል። ይሁዳ ታማኙ፣ ኢያቡስ የእግዚአብሔር ቃል እንኳ የማይገባው፣ ይሁዳ ንጹሑ፣ ኢያቡስ ልክስክሱ። ስለዚህ ተመልከቱ፣ ኢየሩሳሌም ላይ ኢያቡስና ይሁዳ ይኖሩባታል ማለት ቤተ ክርስቲያን ታማኞችና የማይታመኑ አንድ ላይ ይኖሩባታል። ኢያቡስን ሊያጠፉት አልቻሉም ማለት ከቤተ ክርስቲያን ውስጥ ሌቦችን ማጥፋት አይቻልም። የማይታመኑ ሰዎችን አጥፍቶ መጨረስ አይቻልም። መናፍቃንን እንዲሁ ጥርጣሬ ያለባቸውን ማጥፋት አይቻልም። ጌታ እንክርዳዱ እስከ መከር ይቆዩ እንዳለው እስከ መጨረሻው ድረስ ኢየሩሳሌም በተባለች በቤተ ክርስቲያን ሁለቱም አይነት አገልጋዮች ይኖራሉ። ስለዚህ እንደዚህ ያህል አትጨነቁ ክርስቲያኖች። እግዚአብሔር እንዴት ዝም ይላል ለምን ትላለህ? እግዚአብሔርማ እስከ መከር ይቆዩ እኮ ነው ያለው። አይደለም ነው አይደለም? እስከ ዕለተ ምጽአት፣ መከር ዕለተ ምጽአት ነው። እናንተ ለምንድን ነው ይነቀል የምትሉ? ለምንድን ነው እንዲሁ ይሄ እንዲሁ እግዚአብሔር ንቅልቅል ያጥፋቸው አትበሉ። እንደዛ ክርስቲያኖች፣ እኛንም እንዳይነቅለን በማናውቀው ኃጢአታችን ይኖራል። ይሁዳና ኢያቡስ አንድ ላይ በኢየሩሳሌም በቤተ ክርስቲያን ሁለቱም አይነት ሰው ይኖራል። በአንድ መቅደስ፣ በአንድ ቅዳሴ ጊዜ፣ በአንድ ተልእኮ ጊዜ ኃጥእና ጻድቅ አንድ ላይ ሊላኩ ይችላሉ። ይህን እግዚአብሔር ብቻ ነው የሚያውቀው፣ እኛ አናውቀው። ለዚያ ነው ጌታ በሉቃስ ወንጌል ምዕራፍ 17 ቁጥር 34 ላይ እንደምናየው ስለ ዕለተ ምጽአት ሲናገር በዚያ ጊዜ ሁለት ሰዎች በአንድ እርሻ ያርሳሉ፣ አንዱን ይወስዳሉ፣ አንዱን ይተዋሉ። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዷን ይወስዳሉ፣ አንዷን ይተዋሉ። ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱን ይወስዳሉ፣ አንዱን ይተዋሉ። በዕለተ ምጽአት ፍርድ ስትመጣ ሁለት ሆነን በተጠመድንባት በአንድ መቅደስ አንዱ የሚጸድቅ አንዱ የሚኮነን ሊሆን ይችላል። እግዚአብሔር አያደርግብንና። በአንድ አልጋ ማለት ባልና ሚስት ናቸው። ቆርበው ልጆች ወልደው አሳድገው ይኖራሉ። የእግዚአብሔር ፍርድ ስትመጣ ግን ባልና ሚስት ናችሁ አብራችሁ ግቡ አይባልም። አንዱ ወደ ጽድቅ፣ አንዱ ወደ ኩነኔ ሊሄድ ይችላል። አንድ ላይ የኖር እርሻ ወንጌል ነው። እርሻ ወንጌል ነው። በአንድ እርሻ ሁለት ገበሬዎች ያርሳሉ የተባለ ወንጌል ነው። እርሻው አገልግሎት ነው። ይሄ ነው ከምናገለግለው አንዱ ለጽድቅ ነው፣ አንዱ ለኩነኔ ነው። ይህ እስከ ዕለተ ምጽአት ይቆያል። ኢያቡስ እና ይሁዳ በአንድ መቅደስ እስከ ዕለተ ምጽአት በኢየሩሳሌም ይኖራሉ። ክርስቲያኖች እኛ የትኛው እንሆን ይሆን ብለን ነው ማሰብና መጨነቅ ይገባል። ሁለተኛው ደግሞ እዚሁ መጽሐፈ ኢያሱ ምዕራፍ 16 ቁጥር 10 ላይ አሁንም ሶስተኛው የአሕዛብ ወገን ከነአን ታስታውሳላችሁ። ጌታ በስጋዌ በሚመጣበት ጊዜም ከነዓናውያን በዚያች ምድር ነበሩ። እንዲሁም አንዲት ከነናዊት መታ ጌታ ሆይ ልጄን ማርልኝ አለችው ይላል። ጌታም ምን አላት ይላል። ይህም በማስታወስ የልጆችን አንስቶ ለቡችሎች የሚሰጥ የለም ሲላት፣ ጌታ ሆይ ውሾችም እኮ ከጌታቾቻቸው ማዕድ የወደቀውን ፍርፋሪ ይለቅማሉ ይበላሉ ብላ በምሳሌ መሰለችለት። አሁን ጌታ እኮ ያን የተናገራት እምነቷን ለማሳየት ነው እንጂ መጀመሪያ እንደው ከመጠየቋ በፊት ሁሉ ልጇን እንደሚያድንላት ያውቃል አያውቅም? ያውቃል እኮ። እንደዚያ ያለ ቃል የተናገራት ከነናዊቷ ማንን እስራኤልን ስንኳን በኋላ በእስራኤል ስንኳን እንደዚህ ያለ እምነት አላገኘውም ብሎ ያደነቀው ለዚህ ነው እኮ። እንደ እምነትሽ ይሁንልሽ አላት። እንደ እምነቷ ሆነላት። እና ከነናውያን ነበሩ እስከ ጌታ ምጽአት ድረስ ዘልቀዋል የከነዓን ልጆች። እና ከነዓን የነበረበትን ምድር ደግሞ የሰጠው ለኤፍሬም ነው። ኤፍሬም ከዮሴፍ ልጆች አንዱ ነው። ጌታ 12ቱን ነገድ ሲያወርስ በ12ቱ ነገድ አንዱ ነገድ ነገደ ሌዊ ርስት ስላልወረሰ በዮሴፍ ፋንታ የዮሴፍ ሁለቱ ልጆች ምናሴና ኤፍሬም አንዳንድ ተቆጥረው ለብቻቸው ርስት ወርሰዋል። እና ኤፍሬም የከነዓንን ምድር ነው የወረሰው። እና እነሱም ስማቸው ራሱ እንደዚሁ አስተማሪ ነው። ከነዓን ማለት የተረገመ፣ ከነዓን የተረገመ እንደሆነ እናውቃለን አይደለም? በአባቱ በኖህ ታስታውሳላችሁ አይደለም? ከነዓን ማለት የተረገመ እና የስሙን ትርጓሜ ፍሬቢስ ፍሬ አልባ ማለት ነው። ኤፍሬም ማለት ደግሞ ጸዋሬ ፍሬ፣ ፍሬ የሚያፈራ፣ ፍሬ የተሸከመ የያዘ ፍሬያማ ማለት ነው። ኤፍሬም ማለት ፍሬያማ፣ ከነዓን ማለት ፍሬቢስ። ስለዚህ ኤፍሬም እና ከነዓን በአንድ ምድር እስከ ዛሬ ይኖራሉ ማለት በቤተ ክርስቲያን ውስጥ ፍሬያማ ክርስቲያኖችና ፍሬቢስ ክርስቲያኖች አንድ ላይ ይኖራሉ ማለት ነው። ፍሬያማ አገልጋዮችና ፍሬቢስ አገልጋዮች በአንድ ላይ ይኖራሉ ማለት ነው። ፍሬያማ ካህናት፣ ፍሬያማ መነኮሳትና ፍሬቢስ መነኮሳት፣ ፍሬያማ ካህናትና ፍሬቢስ ካህናት፣ ፍሬያማ ዲያቆናትና ፍሬቢስ ዲያቆናት፣ ፍሬያማ ምዕመናንና ፍሬቢስ ምዕመናን በአንድ ላይ እስከ ዕለተ ምጽአት ይኖራሉ። እውነታው ይሄ ነው ክርስቲያኖች። አሁን የስንክሳር ታሪክ እነግራቸዋለሁ። በስንክሳራችን ላይ ይህን አሁን ያልኩትን አጉልቶ የሚያሳይ ነው። ትምህርቴን እያጠቃለልኩ ነው። አባ ለትጹን የሚባል ጻድቅ ነበረ እና የአባ ለትጹን ጽድቅ እና ተጋድሎ ሲዘረዝር አባ ለትጹን ትልቅነቱ እንዲታወቅ ያደረገ ሌላ የአንድ ኃጢአተኛ መነኩሴ ታሪክ አለ እና ያ መነኩሴ በአንድ ገዳም ይኖር ነበረ። ያ መነኮስ በዚያ ገዳም ሲኖር ስልጣን የሚወድ፣ ቅድም እንዳልነው ስልጣን የሚወድ፣ ፍቅረ ሲመት ያለበት ነበረ እና ይቺ ፍቅረ ሲመት እንትን ስላለችው በገዳሙ ስርዓት ያው አገልግሎ አስፈቅዶ ሄዶ ክህነት ያመጣል። ይሄ መነኮስ ክህነት ሊቀበል ወደ ሊቀ ጳጳሱ ሄደ። ሊቀ ጳጳሱ ሲመረምረው ብስለቱን ሲያየው ለክህነት የሚበቃ ለቅስና የሚበቃ ሰው ሆኖ አላገኘው። ስላላገኘው ሌላ ጊዜ ተመለሰ። አሁን አልሾምህም ብሎ መለሰው። ይሄ መነኩሴ ግን ሲመለስ እንዳሁኑ ዘመን ማረጋገጫ ደብዳቤ፣ ምስክር ወረቀት ምን ምን ስለሌለ ክህነት ልቀበል መሄዴን ያውቃሉ። መቀበል አለመቀበሌን በምን ለይተው ሊያውቁ ይችላሉ? የሰውነቴ ላይ ምልክት አይኖረው አለና ሲመለስ በድፍረት ክህነት ተቀብዬ እኒህን አሰበ። እንዳሰበው አልቀረም። ሄዶ ተናገረ። ክህነት ተቀብለህ መጣሁ ሲባል አዎ ተቀብዬ ቀስሼ መጣሁ። በገዳም ደግሞ በጥንታውያን አሁንም በኢትዮጵያ ገዳማት በብዙ ገዳማት ችግር የሚሆነው ክህነት ያለው መነኩሴ ብዙ አይገኝም፣ አይፈልጉትም። ባርኩን የሚለውን ናዙን የሚሉትን አይፈልጉትም። ለነፍሳቸው ድነት መጋደል ስለሚወዱ እንዲያው የተቀበሉ እንኳ ቢኖሩ በግድ ካልተገለጸባቸው በቀር ይሰውሩበታልና በገዳማት የሚቀድስ እንኳን ይጠፋል፣ ክህነት የለንም እያሉ ያላቸው እንኳን እየደበቁ። ይሄ ግን ክህነት አለኝ አለ፣ ገለጠ። ያችን መስዋዕት የሚፈተትባትን ክርስቶስ በካህኑ አድሮ ምስጢራት የሚፈጽምባትን ክህነት በውሸት ተቀብያለሁ ብሎ ተናገረ። እንዳለ አልቀረም፣ በሐሰት እየገባ መቀደስ ጀመረ። ክህነት ትልቅ ጉዳይ ናት። ተደፋፈራት። እና ከዚያ በኋላ ደግሞ አንድ ኃጢአትና ድፍረት የሰራ ሰው በአብዛኛው የስነ ልቡና ጭንቀት ስለሚወድቅበት ያን ለመሸፈን የምንሰራው የማስመሰል ስራ ይኖራል። አንዳንድ ጊዜ ከአገልጋዮችም እንዲህ ልንሆን እንችላለን። ድካማችን ለመሸፈን ስንል የማስመሰል ትህትና፣ የማስመሰል ፍቅር፣ የማስመሰል ትጋት ሊኖረን ይችላል። እገሌ እኮ ትጉህ ነው፣ እገሌ እኮ መንፈሳዊ ነው፣ እገሌ እኮ ትሁት ነው፣ እገሌ እኮ ሰው ወዳጅ ነው መባልን ተመልከቱ። መሆንን አይደለም የምንፈልገው፣ መባልን፣ ሰዎች እንዲህ ብለው እንዲመሰክሩልን፣ እንዲናገሩልን፣ አዋቂ ነው፣ ትጉህ ነው፣ እውነተኛ አገልጋይ ነው፣ ጻድቅ ነው፣ ንጹሕ ነው፣ ክቡር ነው፣ ልዩ ነው እንድንባል እንፈልጋለን። ይሄ በጣም አደገኛ፣ ከከንቱ ውዳሴም በጣም አደገኛው ከንቱ ውዳሴ እንዲህ ያለው ነው። በእውነቱ በጣም አደገኛ። ትሁት ሳይሆን፣ ጻድቅ ሳይሆን፣ ንጹሕ ሳይሆን መባል እኔ እና ይህም ሰው ልክ በዚህ ትልቅ ስህተት ውስጥ ስለወደቀ ራሱን እንዲህ እንዲባል ማስመሰሉን አበዛው። በዚያ የነበሩ መነኮሳትም እንደዚህ ያለ ትጉህ፣ ንጹሕ፣ ደግ አገልጋይ፣ ታዛዥ አናገኝም ብለው የገዳሙ አበምኔት አደረጉት። የሚፈልጋትን ሹመት አገኘ። ከዚያ በኋላ ጥፋቶቹን ይሰራ ጀመረ። ግን ደግሞ አሁንም ተወዳጅነቱ ተከባሪነቱ እንዲቀጥል አድርጎ ይኖራል። እና ይህ ሰው በማስመሰል ካባ ውስጥ ተሸፍኖ በገዳሙ መናኞች ዘንድ እንደ ጻድቅ፣ እንደ ትጉህ፣ እንደ አዋቂ እየተቆጠረ ግን ሰው ሰርቷቸው የማያውቃቸውን ኃጢአቶች በድብቅ የሚሰራ ሰው ነበር። ሰይጣን አንድ ጊዜ ስለተቆጣጠረው ከኃጢአት የማላሰራው የለም ብሎ ዘማዊ ያደረገው። ከዝሙቱ የተነሳ እናቴን ልጠይቃት ብሎ ሄዶ ከእናቱ ጋር ሲያድር እንኳን እናቱን እስከ መገናኘት ድረስ አደፋፈረው ይላል። እግዚአብሔር እንደዚህ ከመሆን ይጠብቀን። ከዚህ በኋላ የሰራቸውን በጣም በጣም ለመስማትም እንኳን ለመናገር ለመስማት የሚከብዱትን ኃጢአቶች አልናገራቸውም። እኔ ይሄን አሁን አንዱን ከባዱን ነግሬያቸዋለሁ አይደለም? ከዚህ እጅግ የሚከብዱ ሌሎች ኃጢአቶችን ሰርቷል። እንዲያም ሆኖ ግን የተከበረ የተወደደ አበምኔት ነበረ። የአንድ ገዳም አበምኔት። ይሄ መቼ ነው የሆነው? በዚህ ዘመን አይደለም፣ በአራተኛው ክፍለ ዘመን የሆነው። ይኸው ክርስቲያኖች አስተውሉ። ከቅድም ጀምሮ እስካሁን የምነግራችሁ እንዲህ ያለ ነገር በየዘመኑ መኖር ነው። እና ይህ ሰው እንዲህ ሲል ኖረና መቼም ሰው ነው፣ መጨረሻ ላይ ሞት አይቀርም፣ ሊሞት ሆነ። ሊሞት ሲል ጻዕር ደዌ ጸናበት፣ በጣም ያጣጥር ጀመረ። እና መነኮሳቱ አርድእቱ በዙሪያው ከበው አባታችን ጻድቁን ንጹሑን ወይም ደግሞ እንዲህ ያለው እንዲህ እንዲህ ያለ ነገር ገጠመው ብለው ይጨነቃሉ። አባ ለትጹን ደግሞ በዚያ ገዳም የነበረ ጻድቅ ነው። ጽድቁን የሚያውቅለት እግዚአብሔር ነው። እግዚአብሔር ያው ቅድም እንዳልኳችሁ ለቅዱሳን የተሰወረ ስለሚገልጽላቸው አባ ለትጹን ያንን መነኮስ ሲያዩ ስሙ አልተጠቀሰም። በነገራችን ላይ በስንክሳር ላይ ስሙ አይታወቅም። እንደዚህ ያለ ኃጥእ ስሙ አይገለጽም፣ ስሙ አልተገለጸም። አጋንንት ነፍሱ ከስጋው ተለይታ ነፍሱን ሲኦል ይዘው ለመሄድ ቸኩለው እጅግ ብዙ አጋንንት በላዩ ላይ ረቂቃን ናቸው አጋንንት። እንግዲህ ግን አሁን እዚህ እኔ ዙሪያዬን እነዚህ ትንኞች ቢንቢዎች ውርውር ሲሉ ለአንዳንዶቻችሁ እንደሚታዩ አጋንንቱ ልክ እንደዚያ በሱ ላይ ሲዞሩ ለአባ ለትጹን እግዚአብሔር ገለጸለት። አባ ለትጹን ወደዚህ አባት ቀረበና አባቴ ሆይ ምን ሆነሃል አለው። ምን አግኝቶሃል ሲለው እነዚህን አርድእት አስወጣልኝ አለ። ወጡ። ከዚያ በኋላ እኔ የነገርኳችሁንና አሁን ለመናገር ለእናንተ መስማት አያስፈልጋችሁም ብዬ የተውኳቸውን ኃጢአቶቹን አንድ ሳያስቀር ተናዘዘለት። በጭንቀት ተናዞለት ከጨረሰ በኋላ ያ መነኮስ ነፍሱ ከስጋው ተለየች፣ ሞተ። እግዚአብሔር ለአባ ለትጹን ገለጸለት። ነፍሱ ወደ ሰማይ ስትሄድ አጋንንት ይዘዋት ሲሄዱ አየ። ወደ እግዚአብሔር ፍርድ ቀረበች፣ ተፈረደበት፣ ወደ ሲኦል ገባ። አባ ለትጹን እግዚአብሔርን መሞገት ጀመረ። ኃጢአቱን ይቅር ያላችሁት ይቅር ይባላል ብለሃል፣ ተናዞልኛልና ይህን ሰው ማረው ብሎ እግዚአብሔርን ሞገተው። እግዚአብሔር ዝም አለ። የዚህን ሰው ነፍስ ይቅር ብለህ ከሲኦል አውጥተህ ገነት ካላስገባህ አገልጋይ አይደለሁም ብሎ 30 ዓመት ሙሉ ስለዚህ ሰው ጸለየ ይላል። ከ30 ዓመት በኋላ እግዚአብሔር መልአኩን ላከና ይህ ሰው እኮ ይህን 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 ያደረገ ነው እና ደግሞ በመጽሐፍ ቅዱስ እንደምታውቁት መንፈስ ቅዱስን የሰደበ ኃጢአቱ ምን አይሆንለትም። አዎ፣ መንፈስ ቅዱስ የሚሾመውን ሳይሾም ተሹሜያለሁ ብሎ ያን ከማድረግ ጀምሮ ይህን ስላለ ይሄ ለነፍሱ ምንም ለምህረት በር የለም፣ ይቅር ለማለት እንኳን ክፍተት የለም፣ ምንም ምክንያት የለም እና ለዚህ አትለምንለት ስለማልምረው ቅዱስ ጳውሎስም እዚህ አለ ሞት የማይገባው ኃጢአት የሚለው አለ መልእክቱ ላይ ይገልጸዋል በነገራችን ላይ። እና ይሄ ሞት የሚገባው ኃጢአት ስለሆነ ስለዚህ ሰው አትማልድለት፣ አትለምንለት ተው ቢለው አይ ለእኔ ተናዞልኝ ካልማርከውማ እኔ ራሴን አጠፋለሁ ብሎ አባ ለትጹን ራሱን ባህር ውስጥ ወርውሮ ከተተ። እዩ የጻድቃንን ጽናታቸውን ተጋድሏቸው። አሁን እንዲህ እንደው እኛ ብንሆን ምን ልናደርግ እንችል ይሆን? ግብዞች ስለሆን እኔ እንግዲህ ምን ላድርግ፣ 30 ዓመት ተጋደልኩለት፣ እንዲሁ 30 ዓመት ቀርቶ 30 ቀን ለእንደዚህ አይነት ሰው ማረው እንላለን እኛ? ይህንንስ እንዲሁ ደህና ሲኦልም ካለ ነበር የምንለው እኛ ብንሆን። ይኸው ጻድቃን ግን ምሕረት ነው በውስጣችን። ለዚያ እኮ ነው ጻድቃን የሚባሉት ታውቃላችሁ። እንኳን እንደዛ ያለውን እኮ አሁን እኛ እዚህ ቀላል ኃጢአት ያለውን ሁሉ እኮ የገሌን ነገር ካላሳየኸኝ ነው የምንለው እግዚአብሔር። የገሊትን ነገር ካላሳየኸኝ ነው የምንለው። እግዚአብሔር አይምሯችንን በእውነት በሰዎች ላይ ኩነኔ ከመመኘት ይጠብቅልን። ክርስቲያኖች፣ ሰዎች አሁን እንደበደሉ የምናውቃቸው ሰዎች ሁሉ መጨረሻ የሚያውቀው እግዚአብሔር ነው። የእኛንም የእነሱንም መጨረሻ የሚያውቀው ማን ነው? እና አባ ለትጹን ራሱን ባህር ውስጥ ጣለ። ቅዱስ ሚካኤል ሄዶ አወጣው። እና እግዚአብሔር ጻድቃኑን ስለሚወድ ምን ላድርግ፣ ድህነት የሚገባት ነፍስ አይደለም። ስለ አንተ ስል ግን ነፍሲቱን ከሲኦል አውጥቼ ገነት አላስገባትም፣ ግን እንዳልተፈጠረች አድርጌ አጠፋታለሁ ብሎ ስለ እሱ ሲል ከሲኦል አውጥቶ አጠፋት ይላል። ያው ክርስቲያኖች ተመልከቱ። አባ ለትጹንና ነፍሱ ከተፈጠረች በኋላ እንዳልተፈጠረች ተደርጋ እንድትጠፋ የተደረገ ይሄ አንድ ሰው አንድ ገዳም ውስጥ ነበሩ። እዩ እንግዲህ ቤተክርስቲያን ምን አይነት ሰዎች እንደሚኖሩባት ከላይ ጀምሮ በመጽሐፍት ያየነውን በተግባር ያሳያል አያሳይም? እንደዚህ ያለ ማንም ሰው ኃጢአቱን የማያውቅበት፣ ብዙ ሰው የማያውቅበት እግዚአብሔር ለአባ ለትጹን ምናልባት እርግጥ የሚያውቁበት ነበሩ የተወሰኑ። እነዚያን አንዷ ያልነገርኳቸው ኃጢአቱ የሚያውቁበትን ሰዎች ቀስ እያለ አጥፍቷቸዋል። በምን እንዳጠፋቸውም አልናገርም። የሚያውቁበት እንኳን እያጠፋ የኖረ ጽኑ ጨካኝ ሰው፣ ነፍሰ ገዳይ ሰው ነበር። ግን አበምኔት ሆኖ በአንድ ገዳም እየተመሰገነ እየተከበረ የጻድቁና የኃጥኡን ማን ይለየዋል? በሉት እግዚአብሔር ካለየው እግዚአብሔር ነው የሚለየው። ክርስቲያኖች፣ እግዚአብሔር ሁላችንም በዚህ ፍርድ እንዳንወድቅ በቸርነቱ ይርዳል። ክርስቲያኖች፣ ይሄ እንግዲህ መጽሐፍ ቅዱስ ነው። ታሪክ የምናገራቸው ነበሩ፣ ጊዜ ስለሌለ አልናገርም። ከቅዱስ ዮሐንስ ዘመን ጀምሮ እስከዚህ ዘመን ድረስ በቤተ ክርስቲያን ላይ ከፋዮች እንደ ዲዮጥራጢስ ያሉ አመፀኞች በታሪክ ነበሩ። በጉልህ ታሪኩ የሚታወቅ አንድ ሰው አለ፣ ጻድቅ በኋላ የሆነ። ለዚህ እሱን የማነሳበት ምክንያት የሰዎች መጨረሻ አናውቅም የሚለውን ለመናገር ነው። በእኛ በመጽሐፋችን አቡሊዲስ የሚባል ሃይማኖተ አበው ላይ ሲነበብ ሰምታችሁ ታውቃላችሁ? አቡሊዲስ ይባላል። አቡሊዲስ በሁለተኛው ክፍለ ዘመን የነበረ በሮም የነበረ ጻድቅ ነው። ግን አቡሊዲስ በታሪኩ አንድ ጥፋት አጥፍቷል። ያም ጥፋቱ ምንድን ነው? በሮም መንበር ለመጀመሪያ ጊዜ ቤተ ክርስቲያንን ከፍሎ ራሱን ፓትርያርክ pope አድርጎ፣ አሁን በእንግሊዝኛ የምታነቡት ሰዎች anti pope ብላችሁ ታሪክ ብትፈልጉ፣ በዚህ በኢንተርኔት ብትፈልጉ፣ እንዲያውም the first anti pope in the world ብትሉ የሚያወጣላችሁ አቡሊዲስን፣ በእንግሊዝኛ ስሙ ሂፖሊተስ ይባላል። ሂፖሊተስን ያወጣላችሁ። የመጀመሪያው ተመልከቱ፣ ቤተ ክርስቲያን መክፈል መቼ ተጀመረ? ቅድም በሐዋርያት ዘመን የራሱ ዮሐንስ እያለ አሳይታችኋል። ከዮሐንስ በኋላ አቡሊዲስ። አቡሊዲስ ግን ተስተካክሎ ወደ ቤተ ክርስቲያን ገብቶ ጻድቅ ሆኖ በሰማዕትነት ሙቶ በረከቱ ይድረሰን እያልን አሁን የምንማጸነው ነው። አንዳንድ ሰዎች ሳያውቁ ያጠፉት ይመለሳሉ። ሳያውቁ ለእውነት የቀናው እና በሮም ቤተ ክርስቲያን ታሪክ 41 ጊዜ ቤተ ክርስቲያን የከፈሉ anti pope ኦች ወይም የ pope ኡ ተቃራኒዎች ራሳቸውን pope አድርገው ራሳቸውን የቤተ ክርስቲያን የበላይ አድርገው ቤተ ክርስቲያናቸውን የከፈሉ 41 anti pope ኦች አሉ በሮም ቤተ ክርስቲያን ታሪክ። በተለይ ደግሞ በ14ኛው ክፍለ ዘመን 40 ዓመት የፈጀ ውዝግብ ነበራቸው። መጀመሪያ አንድ ራሱን ሌላ pope ነኝ ብሎ ተነሳ። ህዝቡ በሁለቱም ተናደደና ሁለታችሁም ነው ጥፋት ያለባችሁ ብሎ ሶስተኛ pope ሌላው ህዝብ መረጠ። አሁንም ሶስቱንም አንቀበልም አሉ። እኔ ነኝ እኔ ነኝ አሉ። አራተኛ ተሾመ። አራቱ pope ኦች እኔ ነኝ እኔ ነኝ እያሉ በአንድ መንበር ለ40 ዓመት ተወዛግበዋል። እንግዲህ የተለያየ ሀገር ሆነው የተለያየ መሪ ኖሯቸው የተለያየ የፖለቲካ መሪ ኖሯቸው ህዝቡ ግን የተለያየ ፖለቲካ መሪ እየመራው ተስማምቶ አንድ pope ለማድረግ በቃ። ብልህ ህዝብ አያችሁ። እኛ አንድ ሀገር ነን። አሁን እኛ አንድ ሀገር ነን፣ አንድ ህዝብ ነን። በአንድ ሀገር ውስጥ ሆነን መከፋፈል አሁን ይኸው በትግራይ የተከፈለ አለ፣ የኦሮሚያው ተስተካክሏል። ነገ ምን እንደሚመጣ አናውቅም። እግዚአብሔር ቤተክርስቲያናችን ከጥፋት ይጠብቅልን። ግን ታሪኩን የማያነሳው ለምንድን ነው? በታሪክ ብዙ ጊዜ ነው ይሄ። ይሄን የሮም ነገርኳችሁ እንጂ በግብፅ እንዲህ ያለ ነገር ሶስቴ አራቴ ተከስቶ ያውቃል።
በቁስጥንጥንያ መንበር ተከስቶ ያውቃል። በሶሪያ፣ በሩሲያ፣ አሁን በግሪክ ብዙ ጊዜ ተከስቷል። እንደ ሮም ብዙ ባይሆን። ይህን የምናነሳው ለምንድን ነው? በቤተ ክርስቲያን ታሪክ የነበረ ያለ ወደፊትም እስከ ዕለተ ምጽአት ድረስ የማይቆም ነገር ቢኖር የአመፀኞች መነሳት አይቆም። ክርስቲያኖች እንዲያውም አንዳንድ ጊዜ እውነቱን ለመለየት እስከሚቸግረን ድረስ ሊደርስ ይችላል። ታስታውሱ እንደሆነ የመጨረሻ ጥቅሴ ነው። አንደኛ ነገሥት ምዕራፍ 3 ላይ ቁጥር 16 ላይ የሰሎሞን ጥበብ ሲናገር እግዚአብሔር ለሱ የሰጠው ጥበብ የተመሰከረበት የሁለት ጋለሞቶች ታሪክ አለ እና ሁለት ጋለሞቶች በአንድ ቤት ይኖሩ ነበር ይላል። እና እነዚህ ሁለቱ ጋለሞቶች በ3 ቀን ልዩነት ወለዱ ይላል። ከዛ በኋላ የወለደችው ሴት ሕፃኑን ተኝታበት ተጭናው ሕፃን ስለሆነ ገና ሞተ። ቀድማ ስትነሳ ሞቶ ስታገኘው በ3 ቀን ልዩነት ስለወለዱ ልዩነታቸው ስለማይታወቅ እሷ ተጭናው የሞተበትን የራሷን ልጅ ወስዳ አልሞተችባት አስታቅፋ የዚያችን ልጅ ለእሷ ታቀፈች። ሲነጋ ያቺ ሴት ተነስታ ስታይ የሞተ ልጅ ታቅፋለች። ስታየው የእሷ ልጅ አይደለም፣ አወቀችው። ይሄ ያንቺ ልጅ ነው፣ የኔ ልጅ እሱ ያልሞተው ነው አለቻት። አይ አይደለም፣ የሞተው ያንቺ ልጅ ነው፣ ያልሞተው የኔ ነው አለች። በዚህ ምክንያት ተከራክረው ለፍርድ ወደ ሶሎሞን ሄዱ። ሶሎሞን ጋር ሄደው ያቺ የተቀማችው ልጅ ይኸው ተኝቼ ሳለ እሷ ልጇን ሞተባት፣ የሞተባት ልጇን ለእኔ አስታቅፋ ያልሞተውን የኔ ልጅ ወስዳ ታቀፈች እና ልጄን ትመልስልኝ ፍረድልኝ አለችው። ከዛ ሁለተኛዋ ደግሞ አይ የሞተው ነው የእሷ ልጅ የኔ ልጅ ያልሞተው ነው ብላ ሁለተኛዋም ድርቅ አለች ያቺ ገዳይዋ። በዚህ ጊዜ ሶሎሞን እንዲህ አለ፣ ፍርዱን እግዚአብሔር ገልጾለት ሰይፍ አምጡልኝ አለ። ሰይፍ ሲያመጡለት በሉ ይሄን ያልሞተውን ልጅ ከሁለት ክፈሉትና አንዱን ክፋይ ለአንዲቱ አንዱን ክፋይ ለአንዲቱ ስጥልኝ አለ። ይህን ሲል ያቺ ልጇ መጀመሪያ የሞተባት ሴት ተቀዳድማ እንትን ልጇ ያልሞተባት የልጁ እናት ያልሞተው ልጅ እናት ልቧ ራርቶ ልጇ ሲከፈል የምትፈቅድ ሴት አለች እንዴ? ንጉሥ ሆይ እንደዚህ አታድርግ፣ አትግደለው ልጁን፣ ለእኔ ይቅርብኝ፣ በቃ ለእሷ ስጣት አለች። ያችኛዋ ደግሞ ምን አለች? ይችኛዋ እንኳን ለእሷ ስጣት እያለቻት አይ ንጉሥ ሆይ እንዳልከው ይከፈል ለእኔም ለእሷም አይሁን አለች። አያቸዋት ይቺ ገዳይዋ ድሮም ልጁን የወደደችው ለማሳደግ አይደለም ማለት ነው። አይደለም እንዴ? ይቺ ሰነፍ ናት። የእሷን እንደገደለችው ይህን ልትራራለት ትችላለች? አትችልም። ልጄ ሞተ እንኳን ብላ አላለቀሰችም። ከዚያ ይልቅ ለዘረፋ ለቅሰጣ የተነሳች ናት። ይህን ታሪክ አሁን ራሱን የቻለ ትምህርት ሰፊ ምስጢር አለው። ያን አልገባም እኔ ግን የማነሳው አንድ ጉዳይ ነው። ቤተ ክርስቲያን እንደዚህ ያሉ ሰዎች ነው። እነዚህ ቤቲቱ የቤተ ክርስቲያን ምሳሌ ናት። እና በዚች ቤት ውስጥ እንደዚህ አይነት እውነተኛም ሰው አለ፣ ሐሰተኛም ሰው አለ። ሐሰተኛው ደግሞ እውነተኛውን እሱ ነው የገደለው እሱ ነው ያጠፋ እያለ የሚከ እና ለፍርድ የሚያስቸግሩ ሰዎች ይገጥሙናል። አሁን ያለው እንደዚህ ርዕሳችን ከማን ጋር እንድንሰራ ነው? መልሱልኝ። አሁን ሶሎሞን እውነቱን እንዴት አድርጎ ነው ያወቀው? ከእውነት ጋር መስራት አለበት አይደል? እውነት መፍረድ አለበት ነው አይደለም? እግዚአብሔር ገለጸለት። የፈረደው ፍርድ እንዲገደል አልነበረ፣ እውነቱን ለማወቅ ነው። እውነቱን ለማወቅ ሲል ይከፈል ሲል ሐሰተኛዋ ይከፈል አለች፣ እውነተኛዋ ግን አይከፈል። ከዚያ ሶሎሞን ምን አለ? እናቱ ይህች ናት አይገደል ያለችው። ምክንያቱም እናት ሊጨክን አይችልም አይደለም እንዴ? አሁን ሶሎሞን እውነቱን አወቀው አላወቀውም? አወቀ። ክርስቲያኖች አሁን እኛ እንደ ሶሎሞን በረቂቅ ሰይፍ የእግዚአብሔር ቃል ሁለት አፍ ያለው ሰይፍ ነው ይላል አይደል? ልክ ነው። ሰይፉ የእግዚአብሔር ቃል ነው። በእግዚአብሔር ቃል እየተማርን እውነቱን ልክ እንደዚህ መለየት አለብን። አንጥረን አብጠርጥረን በእግዚአብሔር ቃል በእውነተኛው ቃሉ በትርጓሜው በምስጢሩ በትውፊቱ በስርዓቱ በዚያ ነው መለየት ያለበት ሰው። በፕሮፓጋንዳው አይደለም፣ በወሬው አይደለም፣ በክሱ ሆነ በእውነቱ ነው መፈረድ ያለበት። እውነቱን አውቀን በእውነት እንድንጸራ በእውነት እንድንሰራ አምላካችን እግዚአብሔር ይርዳን። መልእክቱ አንድና ግልጽ ነው። ቤተ ክርስቲያን ስንት አይነት ሰው ይኖርባታል? እስኪ ብዙ አይነት የሚለው ይሻላል አይደለም? አሁን ባየነው ሁለት ልንል እንችላለን። ግን ከሁሉም አይነት የሰበሰበች መረብ ትመስላለች ነው ያልነው አይደለም? ስናጠቃልለው ደግሞ ሁለት አይነት ልንል እንችላለን። የጥፋትም ሰዎች ያሉበት፣ የልማትም ሰዎች ያሉበት፣ የጽድቅም ሰዎች ያሉበት፣ የኃጢአትም ሰዎች ያሉበት፣ ትክክለኛ ሰዎች ያሉበት፣ የተሳሳቱ ሰዎች ያሉበት። ራሳችንን ፈልግማ መረበሽ መጨነቅ የለብን። ከእውነተኞቹ ጋር እንድንቆም ከፍሬያማዎቹ ጋር፣ ከፍሬ ቢሶቹ ጋር፣ ከፍሬያማዎቹ ከከሃዲዎቹ የእግዚአብሔር ቃል ከማይገባቸው ሳይሆን ከሚገባቸው፣ ከመንገዱ ከጭንጫው ከእሾሁ ሳይሆን ከሚያፈራው ከባለ 30ው፣ ከባለ 60ው፣ ከባለ 100 እንድንሆን አምላካችን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።